የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም። አቤቱ የሠራዊት ጌታ ቅዱስ እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳታይ እንደ ቸርነትህ እንደ ምሕረትህ እንደ ይቅርታ ብዛት ሰላምና በጤና ውለህ ለዚህ ሰዓት ስላደረስከን ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለተወዳጇ እናትህ ብለህ ቀሪውን ሰዓታችን ትባርክ ትቀድስልን ዘንድ በመካከላችን ተገኝተህ ታስተምረን ትመክረን ትገስጸን ዘንድ ከራስ ፀጉራችን እስከ እግር ጥፍራችን በሕይወታችን በኑሯችን አድፍጠው የሚፈታተኑ ርኩሳን መናፍስት ከእግራችን በታች በመለኮት ኃይል ቀጥቅጠህ ታስገዛልን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁንልን። በስሜ አንድም ሁለትም ሶስትም ሆናችሁ ተሰባሰቡ፣ እኔ በመካከላችሁ ተገኝቼ ጸሎት ልመናችሁን ጉባኤያችሁን እባርካለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተሰባስበናልና በመካከላችን ተገኝተህ ጉባኤያችን ከጅማሬ እስከ ፍጻሜ ቅዱስ መንፈስን በመካከላችን አሳድረህ ትባርክ ትቀድስልን ታስተምረን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁንልን። ጉባኤ ሐዋርያት፣ ጉባኤ ነቢያት፣ ጉባኤ ጻድቃን የባርክ። የእኛንም መርሃ ግብራችን ከጅማሬ እስከ ፍጻሜ ትባርክ ትቀድስልን ዘንድ ኃይለ አጋንንትን አርቀህ መንፈስ ቅዱስን አቅርበህ ታስተምረን ትመክረን ትገስጸን ዘንድ ሳይገባንና ሳይገባን ሕያውና ዘላለማዊ ቅዱስ ስምህን እንዲህ ብላችሁ ጥሩ ብለን እንዳስተማርከን እንጠራለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። በእውነቱ ይደረግልን። በጸሎት እንድንጀምር ይረዳን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር በድጋሚ ስሙ የከበረና የተመሰገነ ይሁንልን። እሺ፣ ቀጥታ ወደ ስንክሳሩ ነው የምንሄድ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 7 በዚችም ቀን የእስክንድርያ ሀገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። የዚህም ቅዱስ አባቱ በእስክንድርያ ሀገር በንግድ ስራ የሚኖር ነው። ልጁም አልነበረውም። የልዳው ቅዱስ ጊዮርጊስን ቤተክርስቲያን የከበረችበት የበዓሏ መታሰቢያ ጊዜ እንዲማር ቅዱስ ጊዮርጊስን ለመነው። ጌታችንም በታላቁ ሰማዕት ስም ቅዱስ ጊዮርጊስ ብሎ ስም አወጣለት። የዚህም ልጅ እናቱ ለእስክንድርያ አስተዳዳሪ ለአርማኒዎስ እህቱ ናትና። ከዚህም በኋላ እናትና አባቱ አረፉ። እርሱም ከእናቱ ወንድም ዘንድ ተቀመጠ። 25 ዓመት በሆነው ጊዜ በጎ ስራን የሚሰራ ሆኖ ድሆችን እጅግ ይረዳቸው ይወዳቸውም ነበረ። የሚራራና የሚመጸውት ሆነ። ወደ ቤተ ክርስቲያንም መገስገስን ይወዳል። ለመኮንኑም አርማኒዎስ አንዲት ብቻዋን ሴት ልጅ አለችው። ቦታዎችንም በመጎብኘት ደስ ይላት ዘንድ ከባልንጀሮቹ ጋር ወጣች። ወደ ደብረ ቁስቋም ስትደርስ ጣዕም ባለው ድምፅ በመዘመር ሲያመሰግኑ የተሰበሰቡ መነኮሳትን አገኘቻቸው። ምስጋናቸውም መዝሙራቸውም ወደ ልቧ ገብቶ ተቀረጸ። የአባቷን እህት ልጅ የሆነውን ጊዮርጊስን መነኮሳት ስለሚዘምሩት ያስረዳት ዘንድ ጠየቀችው። እርሱም ወደማይጠፋ እረፍትና ተድላ እንደሚያደርሳቸው ትርጓሜውና ጥቅሙን ሊያስረዳትና ሊያስገነዝባት ጀመረ። ወደ አባቷም አርማኒዎስ በተመለሰች ጊዜ በፊቱ ቁማ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነች። አባቷም ሊሸነግላት ጀመረ። ልጄ ሆይ ይህን አታድርጊ አላት። ነገሩን ባልተቀበለች ጊዜ ራሷን በሰይፍ አስቆረጠ። በመንግሥተ ሰማያትም ሰማዕትነትን አክሊል ተቀበለች። ከዚህም በኋላ ልጅህን ያሳታት የእህትህ ልጅ ጊዮርጊስ ነው ብለው ለመኮንኑ ነገሩት። እርሱም ሰምቶ ቅዱስ ጊዮርጊስን ይዞ ጽኑ ስቃይን አሰቃየው። ጭካኔውንም አይቶ ወደ ሀገር ሰደደው። በዚያም ጽኑ ስቃይን አሰቃይተው ቅድስት ራሱን በሰይፍ ቆርጠው የሰማዕትነትን አክሊል ተቀበለ። በዚያም ሳሙኤል የሚባል ዲያቆን ነበረ። የቅዱስ ጊዮርጊስም ሥጋ አንስቶ ወደ ሀገረ መንፎ ወሰደው። የአርማኒዎስ ሚስት ባወቀች ጊዜ መልእክተኞችን ልካ አስመጣችው። ከልጇ ሥጋ ጋር በአንድነት በእስክንድርያ ሀገር አደረገችው። ለእግዚአብሔር ጸሎት ይማርከን። ሥጋ እጹብ ጊዮርጊስ ዘኮንከ ስመ ሊቀ መኮንን አብድ ዘአምር ጥበብ በጊዜ ኮንከ ስማ ወተአምርት ክርስቶስ ኀበ ርእስ ወለቱ አስረ ወረስ ከአብ። በዚችም ቀን ዳግመኛ በግብፅ አገር ከፍዩም መንደር አባ ናህሩ በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን እጅግ የሚፈራ ነው። በእስክንድርያ ሀገር የሚሰቃዩ ሰማዕታትን ዜና ሰማ። ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ሊሞት ወደ አንጾኪያ ሀገር ሄደ። በዚያም ዘንድ አለው መድረስ እንዴት ይቻለኛል ማለት በሚያስብ ሆነ። ሊያሳርፍም መርከብ ፈለገ። በዚያን ጊዜ እግዚአብሔር መልአኩን ቅዱስ ሚካኤልን ላከለት። በክንፎቹ ተሸክሞ አንጾኪያ ሀገር አደረሰው። በዲዮቅልጥያኖስ ፊት ቀርቦ በእግዚአብሔር ታመነ። ንጉሱም ስሙንና ሀገሩን ጠየቀው። እርሱም ከግብፅ ሀገር እንደሆነ አስረዳው። ንጉሱን ቃሉን ሰምቶ ለጣዖት ቢሰዋለት ብዙ ገንዘብና ግምጃ ልብሶች ሊሰጠው ማለለት። እርሱ ግን ቃሉን አልሰማም። ንጉሱ እኔ ታላቅን ስቃይን አሰቃይሃለሁ የሚል ቃልን ደግሞ ተናገረው። ከስቃዩም የተነሳ አልፈራም፣ ትእዛዙንም አልሰማም። ከዚህ በኋላ ቅዱስ ናርኖ ብዙ አይነት ስቃይን እንዲያሰቃዩት ንጉሱ አዘዘ። አንድ ጊዜ በአንበሶች ጣሉት፣ አልነኩትም። አንድ ጊዜ ከእሳት ጨመሩት፣ አልተቃጠለም። ሌላ ጊዜም በወጭት ቀቀሉት። ከመሰቃየቱ በሰለቸ ጊዜ ራሱን በሰይፍ ይቆርጠው ዘንድ ንጉሱ አዘዘ። ይህንም አባ ናህሩ በግብፅ አገር በሰማዕትነት ስለሞቱ ስለ አንጾኪያ ሀገር ሰማዕታት ፈንታ በአንጾኪያ ሀገር በሰማዕትነት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለብእሲ ፍኖ በክንፈ ሚካኤል አው ዲዮቅልጥያኖስ እልው ለሕዝብ ሰማዕት አባ ናህርው ጤጌን ስእን ወአዮት ዘሃልፎ በሃው ወይነክዮ ለአናብስት ዘበዱ። በዚችም ቀን ከገምዲ አውራጃ ሀገር ተመይ ኤጲስቆጶስ የአባ ሚናስ የዕረፍቱ መታሰቢያ ሆነ። የዚህም ቅዱስ ወላጆቹ ደጎች እግዚአብሔርን የሚፈሩ ዜናቸውን በቅዱሳን አባቶች ዘንድ እስከተሰማ ድረስ በጾማቸው በጸሎታቸው በገድል በመጸመዳቸው የመነኮሳትን ስራ የሚሰሩ ናቸው። እነርሱም ያለ ፈቃዱ ልጃቸው ሚስት አጋቡት። ሙሽራይቱ ወዳለችበት የጫጉላ ቤት ገባ። ድንግልናቸውንም ሳያጠፉ ስጋቸውን በንጽህና ይጠብቁ ዘንድ ከእርሷ ጋር ተስማሙ። ሁለቱም በበጎ ተጋድሎ እየተጋደሉ በአንድነት ኖሩ። ከዚህም በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወዶ ሚስቱን እንዲህ አላት፣ በዓለም እያለን የምንኩስና ስራ ልንሰራ ለእኛ አግባብ አይደለም። እነርሱም ከልብሳቸው ውስጥ ማቅ በመልበስ በእግዚአብሔር መንፈስ የተደረሱ መጻሕፍት በማንበብ ለጸሎት በመትጋት ሌሊቱን ሁሉ ይቆሙ ነበርና። ከዚህም በኋላ ሰላምታ ሰጥታ ሸኘችው፣ አሰናበተችውም። እርሱም ወደ አባ እንጦንስ ገዳም ሄደ፣ ከወላጆቹ ሊርቅ ወዷልና። እነርሱ ወደ ሚስቱ ይመልሱት ዘንድ በንጉሥ ትእዛዝ በቦታው ሁሉ እየፈለጉት ነበር፣ እግዚአብሔር ሰውሮታልና ከቶ አላገኙትም። በዚያ ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድርያ ሊቀ ጳጳስ የሆነው አባ ሚካኤል ከእርሱ ጋርም በምንኩስና ነበረ። ከዚህም በኋላ ሁለቱ ብርሃንን ከዋክብት አባ አብርሃም አባ ጋሪ በነበሩበት ወራት ከነበሩበት ወጥቶ ወደ አስቄጥስ ገዳም ሄደ። ይህም ቅዱስ አባ ሚናስ ተወዳጅ ልጅን ሆናቸው። ከእርሳቸውም ዘንድ በበዓታቸው የሚኖር የሚያገለግላቸው ሆነ።
የምንኩስናንም ስራ ጨመረ። ከእርሳቸውም ትምህርታቸውን ተጋድሏቸውን በመማር ከብዙዎች በተጋድሎ በአምልኮት ከፍ ከፍ አለ። አባ አብርሃም፣ አባ ጋርኒ፣ ሌሎችም አባቶች ከእርሱ ተጋድሎ የተነሳ ያደንቁ ነበረ። ሰይጣን ግን በእርሱ ቀንቶ ታላቅን ዓመታት እግሮቹን መታው። 2 ወርም በምድር ላይ ወድቆ ኖረ። ከዚህም በኋላ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ያለ ጥፋት በጤና አስነሳው። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። የሊቀ ጳጳሱ መልእክተኞች ወደ እርሱ መጡ። ከመነኮሳት የሚለይ በመሆኑ ታላቅ ሐዘንን አዘኑ። ቅዱሳን አባቶች ይህን ስራ ከእግዚአብሔር ነው አትዘኑ አሉት አትዘን አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ከሊቀ ጳጳሱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሱም ተመይ በሚባል ሀገር ላይ ኤጲስቆጶስ ሾመው። ሀብተ ፈውስ ተሰጥቶት በሽተኞችን የሚፈውስ ሆነ። በሽታ ያለባቸው ሁሉ ወደ እርሱ ይመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸው ነበር። ሁለተኛም የተሰወረውን የማወቅ ሀብተ ጸጋ እግዚአብሔር ሰጠው። በሰው ልቦና የታሰበውን የሚታሰበውን የሚያውቅ ሆነ። ኤጲስቆጶሳትም ሁሉ ከሀገሮቻቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለት ትምህርቱን የሚቀበሉ ሆኑ። አሕዛብ ሁሉ ትምህርቱን ይሰሙ ዘንድ ይመጡ ነበር። እርሱ በአራት ሊቀ ጳጳስ አባት ሆነ። በሚሾምበት ጊዜ እጁን በላያቸው ጭኗልና። እሊህም በእስክንድርያ ሀገር ሊቀ ጳጳስ የሆኑ እለእስክንድሮስ፣ ቆዝሞስ፣ ቴዎድሮስ፣ ሚካኤል ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ ከኃላፊው ዓለም ሊለየው በፈቀደ ጊዜ በማይለይበት ቀን በመንፈስ ቅዱስ አውቆ የሚሞትበትን ቀን በመንፈስ ቅዱስ አውቆ በሀገረ ስብከቱ ያሉትን ሕዝብ ሁሉ ልኮ አስመጣቸው። በቀናች ሃይማኖት እንዲጸኑ የከበረ ወንጌልንም ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛው ጠባቂ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰጣቸው። ከዚህም ከኃላፊው ዓለም ተለይቶ ወደ ወደደው ክርስቶስ ሄደ። ሕዝቡም አለቀሱለት። ቸር ጠባቂያቸው ከእርሳቸው በመለየት እጅግ አዘኑ። እንደሚገባም ገንዘው እርሱ ራሱ ባዘዛቸው ቦታ አኖሩት። ለእግዚአብሔር ምስጋና ይሁን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሚናስ ኅሩይ ኤጲስቆጶስ ዘሀገረ ተመይ በእንተ ዘአንጸከ ሥጋከ ወልቡናከ እምጌጋይ ከመ ተአምር ኩሉ ውስተ ልብ ሰብአ ዘይተሃሊ መጽሔት አእምሮ ነስአከ መልዑል ሰማይ። በዚችም ቀን የልዳ ሀገር የሆነው የሰማዕት አለቃ የታላቁ መስተጋድል ቅዱስ ጊዮርጊስ ቤተክርስቲያን የከበረችበት ነው። ዳግመኛም ጌታችን በውስጧ ላደረገው ድንቅ ታምር መታሰቢያ ሆነ። ይህም እንዲህ ነው። በውስጧ ድንቅ ታምራቶችን እንደሚሰሩ ከሃዲው ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙ አውዮስ የሚባለውንም መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ ቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሉም ፊት በብርጭቆ መቅረዝ መብራት ነበረ። በቤተ ክርስቲያኑም በቅዱስ ጊዮርጊስ ላይ እየዘበተ በእጁ የያዘውን በትር የመብራቱን መቅረዝ መትቶ ሰበረው። የመቅረዙንም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ። ፍርሃትን እንቅጥቅጥም መጣበት፣ ወድቆም ተዘረረ። ባልንጀሮችም ወደ አገር ሊወስዱት ተሸከሙት። በክፉ አሟሟት ተጎሳቅሎ ሞተ። ወስደውም ከባህር ጣሉት። ወገኖቹም ወደ ሀገራቸው አፍረው ተመለሱ። ከሃዲው ዲዮቅልጥያኖስም ይህን በሰማ ጊዜ እጅግ ተቆጣ። በለዳ ሀገር ያለች የቅዱስ ጊዮርጊስን ቤተክርስቲያን ያፈርሳት ዘንድ ራሱ ተነስቶ ሄደ። በዚያን ጊዜ ከእግዚአብሔር የታዘዘ መልአክ መታው። 7 ዓመት ያህልም ዓይኖቹ ታውረው አእምሮው አጥቶ ቁራሽ እንጀራ እየለመነ ኑሮ ሞተ። ክብር ይግባውና ጌታችን የቤተ መንግስቱን ሰዎች አስነሳበት። እርሱን አስወግደው ጻድቅ ሰው ቆስጠንጢኖስን በእግዚአብሔር ፍቃድ አነገሱት። እርሱ በአዋጅ የጣዖታት ቤቶችን ዘግቶ አብያተ ክርስቲያንን ከፈተ። ለክርስቲያን ወገኖችም ለሁሉ ዓለም ተድላ ደስታ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጊዮርጊስ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘአርአየ ተአምርቶ በለዳ ሀገር በጊዜ ቀደሱ ይቶ ጊዮርጊስ ሞአይ ቃል ጸራይ በያስቶ ከመ አስብ ጸረ ነፍሴ ነጥዩን ቀናቶ ወለደበርቶ ፍጹም ስሁለ ኩናቶ። በዚችም ቀን ቅዱሳን ዘኒቦሲን እናቱ ዘኑቢያ በሰማዕትነት አረፉ። እሊህም ቅዱሳን ተንበይ ከምትባል ሀገር ከታላላቆች ናቸው። እነርሱ ክርስቲያን እንደሆኑ በንጉሥ ዘንድ ወነጀሏቸው። ንጉሥም ወደ እርሱ እንዲያቀርቧቸው አዘዘ። ሲቀርቡም እንዲህ አላቸው፣ የምትጠብቁት ምንድን ነው? ከሀገራችሁስ ወዴት ነው? እርሱም እንዲህ ብለው መለሱለት፣ እኛስ ጣዖትስ ከማምለክ እንጠበቃለን። እምነታችን በክርስቶስ ነው። ሀገራችን ተንበይ ይባላል። መኮንኑም ለአማልክት ሰዉ አላቸው። ቅዱሳንም እኛ ለኢየሱስ ክርስቶስ እንሰዋለን እንጂ ለጣዖታት አንሰዋም አሉት። መኮንኑም ተቆጣ፣ ልብሳቸውንም ገፈፈው፣ በራሳቸው ጠጉር ሰቅለው ይደበድቧቸው ዘንድ አዘዘ። ወደ እግዚአብሔርም ጸለዩ። በዚያን ጊዜ ማሰሪያቸው ተፈታ። የብርሃንንም ልብሶች ለብሰው ሕዝቡ አዩአቸው። መኮንኑም ወንበሩን ተሸክሞ በኋላቸው ሲከተል ነበር። ሕዝቡም ይህን ባዩ ጊዜ እንዲህ እያሉ ጮኹ፣ አመሰገኑ። ልዩ ጽኑዕ ምስጉን አሸናፊ እግዚአብሔር የጌትነት ክብር በሰማይ በምድር የመላ ነው። የክርስቲያን አምላክ ኢየሱስ ክርስቶስ ሆይ ኃይልህ ታላቅ ነው እያሉ በኋላ መኮንኑ ተቆጣ። እርስ በርሳቸው እንዲተያዩ አደረገው። በሁለት መስቀሎች እንዲሰቅሏቸው አዘዘ። ያን ጊዜ ደመና መጥቶም ጋረዳቸው። በማግስቱ የእግዚአብሔር ቃል ሲያስተምሩ መኮንኑ አገኛቸው። ሕዝቡም አይተው እኛ በክርስቲያኖች አምላክ አምነናል፣ እርሱ ታላቅ ነውና እያሉ በአንድ ቃል ጮኹ። ሁለተኛም እንዲህ ብሎ አዘዘ። ሁለት ወንበሮች እንዲሰሩ በውስጣቸው ብረቶችን እንዲተክሉ እሊህን ቅዱሳን በላዩ አስተኝተው በእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። ጌታችን ኢየሱስም አዳናቸው። በእነዚህ ወንበሮች ላይ ተቀምጠው ሕዝቡን ሲያስተምሩ አገኟቸው። መኮንኑም ባየ ጊዜ ቁጣ ተመላ። ቁመቱና ጎኑ 20 20 ክንድ የሆነ ጉድጓድ ቆፍረው እሳት እንዲያነዱበት በውስጡ እንዲጨምሩት አዘዘ። ወደ እግዚአብሔርም በጸለዩ ጊዜ ያ እሳት ጠፋ፣ ጉድጓዱም እንደተሸለመ ቤት ሆነላቸው። መኮንኑም የውሸባ ቤት ጠባቂውን ጠርቶ እሳትን እንዲያነድ አዘዘው። ቅዱሳንም ከውስጥ እንዲጨምሯቸው ወደ እግዚአብሔር በጸለዩ ጊዜ መኮንኑም ምን እንደሚያደርጋቸው በተቸገረ ጊዜ እንዲገድሏቸው እስከ ነገ ድረስ በድናቸውን ጠብቀው በእሳት እንዲያቃጥሏቸው በነፋስ ውስጥ እንዲበትኗቸው አዘዘ። በገደሏቸውም ጊዜ ነጎድጓድ፣ መብረቅ፣ ንውጽውጽታ፣ ዝናብም ሆነ። በዚያም ንውጽውጽታ ብዙ 54 ያህል ሰዎች ሞቱ። በሌሊትም ምዕመናን መጥተው በስውር ስጋቸውን ወስደው ቀበሯቸው። በማግስቱ መኮንኑ በድናቸውን በፈለገ ጊዜ የሆነውን ሁሉ ታምር ነገሩት። ያም መኮንን አደነቀ፣ በጌታችን አምኖ ክርስቲያን ሆነ። ለእግዚአብሔር ምስጋና ይሁን፣ በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለዘንያቡ ወለዘኖቢስ በኩራ እለ ተወከፍ ምንዳቤ ወታገስ መከራ እመ በእሳት ፈቃደ ለነፍሶሙ ያጽራ መኮንን ሀገር አስተራይ ማእከል በብዙ ሀራ አቃቢ ብሌን ከዊነ እንዘ አውር ኮራ። ሰላም እብለ ሰማዕታት ብዙሃን ምስለ ዘኒዌስ ወዘናቢዮስ ዘያስተፈር ሰይጣን ፍጺሞሙ ስምኦ በጊዜ ልብሱ ማእዘን ሶበ ነጎድጓድ ወመብረቅ ከሆነ ምስለ ሐራዩ መኮንን አመነ። በዚህችም ቀን ቅዱሳን መርቆሪዎስና ዮሐንስ ቀን ቅዱስ ሐዲስ መርቆሪዎስና ወንድሙ ዮሐንስ በሰማዕትነት እግዚአብሔርን ለሚፈሩ ለሚያመልኩ ክርስቲያኖች ሰዎች ልጆች ናቸው። የታላቁን ስሙ መናሂ ነበረ። የምንኩስና ልብስ በለበሰ ጊዜ መርቆሬዎስ ብለው ሰየሙት። የታናሽ ስሙ አቡፍርዥ ነበረ። እርሱም በሚመነኩስ ጊዜ ዮሐንስ ብለው ሰየሙት። ባደጉ ጊዜ ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ሄዱ። በዚያም እግዚአብሔርን ለማገልገል አረጋዊ ጻድቅ ሰው የሚታዘዝ ሆነው ኖሩ። ለገዳሙ በሚያሻው ስራ መነኮሳትን በማገልገል ክረምትን ቅዝቃዜን የበጋ ቃጠሎን ታግሰው በምድር ፍሬዎችን የሚሰበሰቡና ወደዛች ገዳም የሚያመጡ ሆኑ። ለራሳቸው ግን በዓለም ውስጥ ምንም ምንም ጥሪትን አላደረጉም። ዳግመኛም በዓለም ውስጥ ጣዕም ካላቸው ከመብል ከመጠጥ ከእንቅልፍ የራቁ ናቸው። በየሁለትና በየሶስት ቀን ይጾማሉ። ዳግመኛም በግብፅና በአረብ ቋንቋ ጽሕፈት ተማሩ። የምንኩስና ሕግን ስርዓት ፈጸሙ። በአንዲት ቀንም በአንድነት እያሉ ከእግዚአብሔር የታዘዘ መልአክ ወደ
አትሰማም ወንድማችን።
ድምፅህ ይቆራረጣል።
ልበስ የሀገራቸውም ሰዎች በአገር ገዥ ዘንድ ወነጀሏቸው። እነርሱም ለህብስታውያን ገዢ አሳልፎ ሰጣቸው። እርሱም በውኑ እናንተ ጣዖትን የምታመልኩ ናችሁን? ብሎ ጠየቃቸው። ቅዱሳን ግን ይህን በእኛ የሚነገር አይደለም፣ እኛ በግልጽ ክርስቲያን ይሆን የረከሱ ጣዖትን የማናመልክ ነንና እውነተኛ አምላክ ጌታችን ኢየሱስ ክርስቶስ እናመልከዋለን እንጂ አሉት። መኮንኑም ይህን በሰማ ጊዜ ቁጣን በተመላ በአንገታቸው ሰንሰለት አስገብተው ከተማውን ሁሉ አዙረው ከዚያ በኋላ ወህኒ ቤት እንዲያስሯቸው አዘዘ። በዚህም ሳሉ የእግዚአብሔር መልአክ ብዙ ጊዜ የሚጎበኛቸው ሆነ። ከ5 ወር በኋላ መኮንኑ እስር ቤት አውጥቶ በፊት አቆማቸውና ሃይማኖታችሁን ተው አላቸው። አይሆንም ባሉት ጊዜ ስጋችሁ በእሳት አቃጥላለሁ ብሎ የልባቸውን ጥንካሬ አይቶ ወደ ወህኒ ቤት መኮንኑ መጣ። እርሱም ሊያድናቸው ሊተዋቸው ወደደ። የአገሩ ሰዎች ግን ተቃወሙት። እነዚህ ካልገደልካቸው በንጉሥ ዘንድ እንከሳሃለን አሉት። ያን ጊዜም ሊያስፈራራቸው እሳት ያነዱ ዘንድ አዘዘ። እነርሱ ግን ወደ እሳቱ ለመግባት ተደፋፈሩ። ዳግመኛም ራርቶላቸው ወደ ወህኒ ቤት መለሳቸው። ሁለተኛም አምጥተው በተሳሉ ሰይፎች ያስፈራራቸው ዘንድ አዘዘ። የእነዚህ ቅዱሳን ልብ ግን አልደከመም፣ ቃላቸውም አልተለወጠም። ከዚህም በኋላ ሕዝቡን ከመፍራት የተነሳ ራሳቸው በሰይፍ ይቆርጡ ዘንድ አዘዘ። በመጀመሪያም የዮሐንስን ራስ ቆረጡ። ያን ጊዜ ራሱ ከስጋዋ ላይ ዘለለች። የእርሷም እንደ ደስታ ቃል ያለ የሰሙ ሁሉ እስኪያደንቁ ድረስ ታላቅ ድምፅን ወጣ። ዳግመኛም የቅዱስ መርቆሬዎስን ራስ ቆረጡ። ስጋቸው ከእሳት ውስጥ ጨመሩ። በዚህን ጊዜ እሳቱ ጠፋ፣ ስጋቸውም ልብሳቸውም አልነካም። መኮንኑ ባየ ጊዜ ክርስቲያኖች እንዳይሰርቋቸው ጠብቁ ብሎ አዘዘ። በማግስቱ አዘቅት ውሃ ባገኘ ጊዜ ከውስጧ ጨመሯቸው። ከዚህም በኋላ ከእርሳቸውም ብዙዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በሰማዕታት ጸሎት ይማረን፣ በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርቆሬዎስ ዘተጋድለ ፈድፋደ ወለዮሐንስ ምስሌሁ ለአርት ስቃይ ዘተጸምደ እመ ወሮሙ ሐራ ዳህረ መታሩ ከሳድ እሳት ወአይ በድኖ እያነድድ እስመ ረከቦሙ ደሃን እመካዊን ሐመድ። ሰላም እብለ ክልኤቱ አስካለ ማዕረገ ወይን ዘበአጸድ ማት ብቁለ እንክር ጉባኤ ዛልክሙ ኃይል ዳርት ተምህርተ ሰማጹ እምርእሰ ዮሐንስ ቃል ወእምርእሰ መርቆሬዎስ ንጸሮሙ በከሳድ ስቁለ። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰበሰብበትን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በዕለቱ ታስበው ከሚውሉት ቅዱሳን ጻድቃን ሰማዕታት ረድኤት በረከትን ይክፈለን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የሰራዊት ጌታ ቅዱስ እግዚአብሔር እኛም ዛሬ የእርሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የቸሩ መድኃኔዓለም መልካምና ቅዱስ ፍቃድ ይሁንልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። በእውነቱ ይደረግልን። እንግዲህ ስንክሳሩን አንብበን ተመልሰናል ማለት ነው። እንግዲህ በነገው ዕለት ታስበው ከሚውሉት ኅዳር 7 ታስበው ከሚውሉት አንዱ እንግዲህ በእስክንድርያ ሀገር የሚኖር የሰማዕቱ ቅዱስ ጊዮርጊስ በስሙ የተሰየመ ልጅ ያረፈበት ዕለተ ቀን ነው ማለት ነው። እንግዲህ በእስክንድርያ የሚኖረው በንግድ ስራ ተሰማርቶ የሚኖር ልጅ በማጣቱ ምክንያት ሰማዕቱ ቅዱስ ጊዮርጊስን በመማፀን ቅዱስ ጊዮርጊስን እግዚአብሔር ልመናውን ሰምቶ ጸሎቱን ሰምቶ ልጅ ቢሰጠው ማናለው ቅዱስ ጊዮርጊስ ብሎ ሰየመው፣ ልጅ ሰጠው ማለት ነው። አያችሁ፣ ብዙ ጊዜ እግዚአብሔርን ጠይቀን የሚሰጠን ነገር መልካም ነው። እኛ በራሳችን ከምናገኛቸው ነገሮች ይልቅ ብዙ ቅዱሳን አባቶቻችን ወይም እናቶቻችን ከበስተኋላ ስትመለከቱ በመጽሐፍ ቅዱስም ሆነ በገድል ስትመለከቱ እግዚአብሔርን ለምነው ነው ልጅ ያገኙ፣ መልካም ፍሬ የተባረከ ፍሬ የሚሰጣቸው በሕጉ ጸንተው ሕጉንና ትእዛዙን አክብረው ፈቃደ እግዚአብሔርን ጠይቀው እግዚአብሔር አምላኬ ሆይ እያሉ መልካም አንተን የሚያገለግል በቤትህ የሚኖር ካንተ የማይወጣ ልጅ ስጠኝ ብለው እግዚአብሔርን ይጠይቃሉ። በራሳቸው መንገድም አይደለም። እግዚአብሔርን ለምነው ጠይቀው ተማጽነው የወለዷቸው ልጆች አይታችሁና አስተውላችሁ ከሆነ እንደ አባታችን አቡነ ተክለ ሃይማኖት፣ እንደ አባታችን አቡነ ሀብተ ማርያም፣ ሌሎችም ቅዱሳን ጻድቃን ሰማዕታት በእግዚአብሔር ፍቃድ በልመና ነገር ግን ጸንተው የእግዚአብሔርን ሕግ ቃለ እግዚአብሔርን የቃለ እግዚአብሔር ፍሬ ሆነው ቃለ እግዚአብሔርን እየተመገቡ እየጾሙ እየጸለዩ እግዚአብሔርን ጠይቀው በጎደላቸው ነገር እየተማጸኑ የብዙ ቅዱሳን አባቶችን ታሪክ ወይም እናቶች ታሪክ ስንመለከት እናት አባቶቻቸው ልጅ ባለመውለድ ሲሰቃዩ ከኖሩ በኋላ ነገር ግን በዚህ ውስጥም ከእግዚአብሔር አልወጡም ነበረ። ከእግዚአብሔር ወደ ቃልቻ ወደ ጠንቋይ አልሄዱም ነበረ። ልጅ ለማግኘት ወዴት አልሄዱም ነበረ፣ ወደ ዓለም አልወጡም። እዛው እግዚአብሔር ቤት ሆነው እግዚአብሔርን ይማጸኑት ነበረ። እግዚአብሔር ፊት ጻድቃን የነበሩት ኤልሳቤትና መጥምቀ ዘካርያስ ልጅ የላቸውም ለዘመናት ነበረ፣ ግን በእግዚአብሔር ፊት ጻድቃን ነበሩ ይለናል። አስተውሉ። እግዚአብሔር አንዳንድ ጊዜ ሲዘገይ ዝም ሲል ለበጎ ነው። የተሻለ ነገር መጥምቀ መለኮትን የመሰለ ልጅ ሊሰጥ መድኃኔዓለም አዘገያቸው። መንገድ ጠራጊ፣ የጌታ መንገድ ጠራጊ ሊሰጥ ዝም አለ፣ ግን አልረሳም። ግን በእግዚአብሔር ፊት ጻድቃን ነበሩ። መጽሐፍ የሚለን የሉቃስ ወንጌል በእግዚአብሔር ፊት ጻድቅ ነበሩ ይለናል። ሕጉንና ትእዛዙን ይፈጽሙ ነበረ፣ ግን ልጅ የላቸውም ነበረ። ኢያቄምና ሐናም በእግዚአብሔር ፊት ጻድቃን ነበሩ፣ ግን ልጅ ያላቸው ነበረ። ግን ከእግዚአብሔር ቤት አልወጡም ነበረ። ግን እግዚአብሔርን ጠይቀውት ነበረ። ልጅ ስጠኝ፣ የተባረከ አንተን የሚያገለግል በቤትህ የሚመላለስ ብትሰጠኝ እያሉም ተስለው እንደነ ሐናንም አይተናል። ልጅ ብትሰጠኝ ብትጎበኘኝ፣ እኔም ባሪያን ብትመለከተኝ ለአንተ እሰጥሃለሁ ብላ ዝም ብላ እንባዋን ለቀቀችው። ዝም ብላ ግን ከፊቷ ከዓይኗ እንባ ይወርድ ነበር። ዝም ብላ አንቺ ሰክረሻል እስኪላት ድረስ ኤሊ ግን መልስ አለው። አያችሁ፣ ባጣን በጎደለን ነገር እግዚአብሔርን መለመን ይዘገያል እንጂ መልስ አለው እግዚአብሔር። ዝም አይልም። እንደ ሰው አይቶ አያልፍም፣ ይመለከታል። የዚህም ቅዱስ ታሪክ ከዚህ ነው የሚጀምረው። በሰማዕቱ አባቱ በንግድ በሚኖርበት ጊዜና ሰዓት ውስጥ የሰማዕቱ ቅዱስ ጊዮርጊስን በዓል ለማክበር ሄዶ ሰማዕቱን ተማጸነ፣ እግዚአብሔርም ልመናውን ሰማው ነው የሚለው። እግዚአብሔርን የጎደለውን ነገር ሞላለት። በጎደላችሁ ነገር ላይ ወደ ሰው ሳይሆን መሄድ ያለባችሁ ወደ እግዚአብሔር እንዲሞላላችሁ ወደ እግዚአብሔር ቀረብ ብላችሁ አቤቱ አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላኬ ሆይ ይሄ ነገር በሕይወቴ ጎሏል፣ አንተ ብትወድ አንተ ፍቃድ ቢሆን ይሄን ስጠኝ፣ አንተ ለእኔ ያስፈልጋል ብለህ ካሰብክ ይሄን ስጠኝ ብለን ልንጸልይ ነው የሚያስፈልገው። ስጠኝ ብቻ አይደለም ስጠኝ፣ ምክንያቱም የሚጎዳን ከሆነ እግዚአብሔር አሁንም አይሰጠንም። ምክንያቱም እግዚአብሔር የኛን የሚፈልግ ነፍሳችን ነው የሚፈልግ። ገንዘብ ሰጥቶን የምንጠፋበት ከሆነ አይሰጠንም ጭራሽ። እንዳንጠፋበት ስለሚፈልግ እኮ ነው። መስጠት እኮ አይቅቶት አይደለም የኛ ጌታ፣ ግን እንዳንጠፋበት ነፍሳችን እንዳትጠፋበት ስለሚፈልግ እኮ ነው። የዘላለምን ሕይወት እንዳናጣ ስለሚፈልግ እኮ ነው የኛ ጌታ በጠየቅነው ነገር ላይ ዝም የሚለን። አንድም ስለማያስፈልገን ነው፣ ሁለትም ደግሞ ጊዜው ገና ስለሆነ ነው። ሶስትም ደግሞ እምነታችን እየተፈተነ ነው። በዛ ነገር ውስጥ ላይ ምን ያክል እግዚአብሔርን ፈልገነው እንደቀረብን እየተፈተንበት ነው። በማጣት ውስጥ እምነታችን ይፈተናል። በማግኘት ውስጥ አይደለም እምነታችን፣ በማጣት ውስጥ በጨለማ ውስጥ ነው እምነታችን። እመኑኝ የሚፈተነው በማጣት ውስጥ ነው፣ በጎደሎነት ውስጥ ነው እምነታችን ጥንካሬ የሚፈተነው። በማጣት ውስጥ ምስጋና ካለ የእምነት ጥንካሬ አለ። እምነታችን ተፈትነን አልፈናል። አሁን ብዙዎቻችን በማጣት ውስጥ ላይ ማማረር፣ ማልቀስ፣ መሳደብ በቃ ይሄ ነው። አያችሁ፣ ይሄ ስለሆነ አንድ step ከፍ የምንልበትን ነገር የለም። ወደ እግዚአብሔር ከፍ የምንልበት የምንራመድበት የምናልፍበት ነገር የለም። ለምን? በነገሮቻችን ውስጥ ሳናስተውል ሳንገነዘብ ምንም እንኳን በጠላት በኩል ፈተናው ቢመጣ በሚመጣው ነገር ሁሉ እግዚአብሔርን ከማመስገን ይልቅ ማማረር፣ ከመጸለይ ይልቅ በጸሎት መራቅ። ያችሁ ይሄንን ለምኜ ለምኜ ዝም አልከኝ፣ አልሰጠኸኝም፣ ስለዚህ አልጸልይም፣ ምን ላደርግ ነው የምጸልይ ብለን ከጸሎት አንዳንዶቻችን እንወጣለን። ግን እመኑኝ ቅዱሳን፣ ለእግዚአብሔር ነገራቸውን ነገረችና ሐና የልቧን ችግር ነገረችና እንባዋን ጠረገችው። በቃ እዛው ላይ እንባዋን ጠርጋለች። ከዚያ በኋላ በፊቷ የሐዘን ምልክት አልታየባትም ይለናል መጽሐፍ። ከዚያ በኋላ አንድ ጊዜ ነው ምርር አድርጋ ለፈጣሪዋ የነገረች። በቃ ክርስቲያኖች እንደዚህ ነው። ሁል ጊዜ ሐሳባችን ለእግዚአብሔር እንኳን አወያይተን ሁል ጊዜ ማልቀስ ነው። በቃ በዛ ነገር ላይ ማልቀስ ነው። አያችሁ፣ ምክንያቱም እምነት የለንም በፈጣሪ ስለሌለን፣ 100% እምነት ስለሌለን፣ ጎደሎች ስለሆን በቃ አንድ ጊዜ ነግረን ሁል ጊዜ ማልቀስ ነው። ሐና አንድ ጊዜ ነገረችው ፈጣሪዋ ፊት ዝም ብላ አለቀሰች። አፏ አልተነቃነቀም፣ ግን እንባዋ እንደ ጅረት ይወርድ ነበረ። ግን የጀመረችው ጸሎት እኔ ባሪያን ብታስበኝ አለች። እኔ ባሪያን ብታስበኝ በፊትህ ሞገስን ባገኝ አለች። አያችሁ፣ እኔና እናንተ እኔ ባሪያን ብታስበኝ የኔ ጌታ ሞገስን ባገኝ ብለን ቀረብ ብለን በተሰበረ መንፈስ እስኪ ምን ያህሉን ጊዜ ጸለይን እናውቃለን? ብትሰጠኝ የሚለውን ነገር ስጠኝ አንጣ እንጂ እኔ ማርያም ብታስበኝ ብለን ጎንበስ ብለን ጌታዬ አምላኬ እኔ ባሪያን እኔ ኃጢአተኛዋን ልጅህን ብታስበኝ በፊትህ ሞገስን ባገኝ ያንተ ፍቃድስ ቢሆንልኝ እንደዚህ አይነት ነገር ስጠኝ፣ ይሄን ብትሰጠኝ ደስ ይለኛል፣ ፍቃድ ከሆነ ስጠኝ ብለን ጸልየን እናውቃለን። ይህ ነገር ለማግኘት የመጀመሪያው ጉዟችን ስጋዊ አስተሳሰብን አካሄድ ነው። አባቶቻችን ልጆቻቸውን ሲወልዱ እግዚአብሔር ሆይ ተባረከ ልጅ ስጠኝ ነው። አሁን ብዙ ጊዜ ለእግዚአብሔር ነግረው ልጆች ስላልተወለድ ግራ የተጋባንን። በእግዚአብሔር በኩል እናት አባቶቻችን ልጅ ስጠኝ ብለው አይደለም የሚወለዱት። ዝም ብለው በቃ ልጅ ስጠኝ፣ አንተን የሚያገለግል በቤትህ የሚመላለስ ብለን የተወለደ አብዛኞቻችን የለም። እንደዚህ ተብሎ እግዚአብሔር ተማጽኖ ተለምኖ አይደለም። እና በብዙ መንገድ ጠላት ዲያብሎስ በመካከል ገብቶ ህይወታችን በፈተና ዛሬ ላይ የቃለ እግዚአብሔር ሰዎች ለመሆን እንቸገራለን። በቃ በቃሉ ለመኖር እንቸገራለን። ለምንድን ነው የቃለ እግዚአብሔር ሰዎች ያልሆን ነው? ለምን ብለን አሁን ስንመለከት ከበስተኋላ የመጣውም ችግር አለብን። በዚህ በማቴዎስ ወንጌል ይነግረናል። የቃለ እግዚአብሔር ልጆች ያልሆንበት ምክንያት፣ በሕጉ መኖር ያልቻልንበትን ምክንያት ይነግረናል። መጽሐፍ ቅዱስ ላይ የማቴዎስ ወንጌልን ስንመለከት እነሆ ዘር ሊዘራ ወጣ ይለናል።
እነሆ ዘር ሊዘራ ወጣ እያለ ማቴዎስ ወንጌል ምዕራፍ 11 ከቁጥር 3 ላይ ያለውን ቃል ዛሬ ላይ እኔና እናንተ ቃሉን በሕጉና በትእዛዙ ለምን መኖር አቃተን የሚለውን ነገር ክርስቶስ ኢየሱስ በምሳሌ አድርጎ ሲያስተምር ሐዋርያትን ሰብሰብ አድርጎ እነሆ ዘር ሊዘራ ወጣ ብሎ ይናገራል። አሁን ሰዓቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምርበት ጊዜና ሰዓት ነው። ሐዋርያትን ሰብስቦ በምሳሌ ሊያስተምራቸው ነው። ቃሉን የሚሰሙት አስተምሮቱ ተካፋይ የሚሆኑበት ወቅት ላይ ሐዋርያትን ሰብሰብ አረገና ቸሩ አባት አምላክ ሰብሰብ አለና ሩሩ ጌታ በሚገኝበት ቦታ ሊያደምጡት የሚፈልጉ ሰብሰብ አሉ። ሐዋርያት ሕይወታቸውና ተስፋና በረከታቸውን እድላቸውን የሚሰጣቸውን የሚጠብቃቸውን ሰማያዊ ድምፁን ለመስጠት ለመስማት ሰብሰብ አሉ፣ ተሰበሰቡ። እኛውን ብዙዎቻችን ቃለ እግዚአብሔር ለመስማት ስንቱ ነው በዚህ ዘመን የሚሰበሰበው? እግዚአብሔር የሆነውን ቃል ለመስማት አንዳንድ ጊዜ እንቸገራለን አይደለ? ከሙዚቃ ይልቅ ከቃለ እግዚአብሔር ይልቅ ሙዚቃን ቅድሚያ የምንሰጥበትን፣ ለክፋትን ተንኮልን የምናግዝበትን፣ ተንኮል ሲነገር ጆሮአችን ሹልክ ብላ የምትሮጠው ነገር በጣም ያሳዝናል። ተንኮል የሚነገር ከሆነ እከሌ ደፈረሰው፣ ይህን አለው፣ ይህን መተው ደበደበው የሚል ነገር ካለ ጆሮአችን ጋር ይቆማል። ጆሮአችን ቀጥ ነው የሚልና ለመስማትና ለማውራት ሩጫ ነው። የእግዚአብሔር ድንቅ ስራ ሲገለጽ፣ ታምሩ ሲገለጥ ለመናገርም ሆነ ለማውራት ለመመስከር አንዳንድ ጊዜ ከውስጥ እኛ ጋር እኳ ተደርጎልን የተደረገልን ነገር ለሰዎች ለማስተማር ለመመስከር እንቸገራለን። እግዚአብሔር ያደረገልንን ከውስጥ በኩል እንኳን አይደለም እግዚአብሔርን ድንቅ ስራ ለዓለም ለሰዎች ለመናገር ግን ሐዋርያት ወደ ክርስቶስ ተሰብስበው ሄዱ ነው የሚለን። ከዛ አፉን ከፈተ ሊያስተምራቸው። የቃለ እግዚአብሔር ሰው ያልሆናችሁበት የማትሆኑበት መንገድ ምክንያት ይሄ ነው ብሎ አፉን ከፈተ ይለናል። እነሆ ዘር ሊዘራ ወጣ፣ እርሱም ሲዘራ አንዱን በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። እነሆ ባለዘሩ ሊዘራ ወጣ አለ። በቃ በመጀመሪያ ሲዘራ ከዛም ውስጥ አንዱ በመንገድ ዳር ወደቀ ነው የሚለን። አዕዋፍም መጥተው ለቀሙትን አላቸው። ለቀሙት። ዛሬም እኮ ይህን ቃል በእኛ ዘመንና ጉዞና ትውልድ የአኗኗር ገጽታ ውስጥ የምናየው እውነታ ነው። በእውነቱ በመንገድ ላይ ወድቀናል፣ የወደቀ ይለናል። ታዲያ እንደ ዜጋ ሀገራችን መኖር ሲያቅተን በበረከትና በቅድስና ኃይል ተጎብኝተን ፍሬያማ ኑሮ መመስረት ሲያዳግተን ተምረን ኪሳራ ሰርተን ባዶ እየሆን መንገድ ላይ ወድቀናል አይደለ? ሩጫችን እየተማርን ሰርተን ግን ባዶ፣ የተረጋጋ ህይወት ከህይወታችን ከኑሯችን ከውስጥ በኩል ጠፍቶን የት ላይ እንደወደቀ እንኳን ግራ ገብቶን አለን። መድኃኔዓለም ኢየሱስ ክርስቶስ ዘር ሊዘራ ወጣ፣ መንገድ ዳር ወደቀ ነው። አያችሁ፣ እንደ ሀገርም እንደ ማህበረሰብም የተገኘንበትን ደረጃ ስናስብ የአባቶቻችን በእምነት ያሳለፉበትን መንገድና ክብር ሞገስ አተን ዛሬ ላይ መንገድ ላይ አልወደቅንም ወይ ነው ጥያቄው። የተሻለ ነገር ፍለጋ በረሃው ቀልጠው የቀሩ ስንቶች ናቸው? የአባቶቻቸውን መንገድ ትተውና ረስተው የተሻለ ነገር እናገኛለን ብለው በረሃው የበላቸው፣ በሰው ሀገር እንደ ሰው ሳይቆጠሩ መንገድ እየተወረወሩ ያሉ፣ እንደ ሰው ሳንቆጠር መንገድ ዳር እንደ በግ እየታረድን ያለን እኛ ሀበሾች በጥይት ተደብድበው በገጀራ በሰይፍ እየተመታን እየተደበደብን፣ አዎ መንገድ ላይ መውደቃችንን ይሄንን ስናስብ እናስተውላለን። መንገድ ጋር ወድቀናል። አያችሁ፣ መንገድ ዳር ወደቁ። የወደቁም ያንን ዘር መተው ወፎች ለቀሟቸው። አላያችሁ? የመንገድ ዳር መውደቅ ፋቱ እንግዲህ ከለላ የላችሁም። አያችሁ፣ መንገድ ዳር የወደቀ እህል ከለላ የለውም አይደለም? የመጣው ሁላ ነው የሚረግጠው፣ የመጣው ሁላ ነው የሚበላው። አያችሁ፣ ከለላ የለውም። አያችሁ፣ ተጋልጠን መንገድ ዳር ላይ ነን። አሁን ይኸውላችሁ መንገድ ጋር ስንወጣ ያገኘን ሁሉ ይረግጠናል። በቃ ያገኘን ሁሉ ከለላ የለንማ። በቃ ማዕረግ ሞገስ ሞገሳችን ከህይወታችን ከኑሯችን ጠላት ስለገፈፈብን በቃ ያገኘነው ሞገስ የለንም፣ ክብር የለንም። በቃ መንገድ ዳር የወደቀች አንድ ፍሬ ዘለላ የሆነች ነገር ማንም እንትን የሚላት የለም። ያገኛት ይውጣታል፣ ያገኛት ይበላታል፣ በቃ ይለቅማታል። ባለቤት አልባ ናታ። ይኸውላችሁ ከባለቤቱ ከቸሩ መድኃኔዓለም ስትርቁ በህይወታችሁ በኑሯችሁ የአምልኮት ውስጥ መጠለል ሳትችሉ ስትቀሩ መንገድ ዳር ስለሚወድቅ ያም እየመጣ ያም ሰይጣኑም አይነ ጥላውም ዛሩ እንደፈለገ ይለቅመናል። በቃ ህይወታችን፣ እድላችን፣ አስተሳሰባችን፣ አካሄዳችን ይሰልባል። በቃ ሞገሳችን ይሰልባል። ባለቤት የለንማ፣ ጠባቂ የለንማ፣ መንገድ ዳር ነዋ፣ ከለላ የለንማ፣ እንደፈቀደ ያደርገናል። በቃ ዛሬ ስንቶቻችን ነን እኛ እንዳሰብነው እየኖርን ያለን፣ እኛ እንዳሰብነው እየሰራን ያለን? አያችሁ፣ አንድ ነገር አለ፣ መንገድ ዳር ወድቀናል። አያችሁ፣ ባለቤት የለንም፣ የሚጠብቀን የሚከልለን ስለሌለ በገንዘባችን አዛዦች አይደለንም፣ በኑሯችንም አዛዦችም አይደለንም። በቃ መንገድ ዳር ወድቀናል። በቃ ባለን ነገር ላይ መንገድ ዳር ወድቀናል። ዛሬ እህቶቻችን በየአረቡ ሀገር የተለያየ ነገር ልትሰበስቡ እንኳን ሄዳችሁ ገንዘብ ልታመጡ ሄዳችሁ አድርጉ የተባላችሁትን ነው የምታደርጉ። አድርጉ የተባላችሁትን እንኳን እያደረጋችሁ፣ ሁኑ የተባላችሁትን እንኳን እየሆናችሁ፣ ፍሰሱ በተባላችሁበት እየፈሰሳችሁ በየቀኑ በየኑሯችሁ እቅዶቻችሁና ውሏችሁን በሙሉ በሌላው የተቀረጹ ሆነው እየኖራችሁ አይደለም? መቼ በእናንተ ቀርጻችሁ ውሏችሁን ኑሯችሁን ኑራችሁ ታውቃላችሁ? ኑረንስ እናውቃለን። በሌሎች ነው ውሏችሁም ፍሰሱ ወደ ተባለበት ውደቁ በተባለበት ለምን መንገድ ዳር ነን አይላችሁ? መንገድ ዳር የወደቀ ሰው እንደዚህ ነው የሚሰቃየው። መንገድ ዳር በሌሎች ቁጥጥር ሲሆናል፣ በክፉ መንፈስ፣ በክፉ ሰዎች፣ በአሕዛብ እንደዚህ እንረገጣለን። በቃ እየተረገጥንም እንኳን አይገባንም። በቃ አእምሮችን፣ ህሊናችን ከህይወታችን ክፉ ሲይዘው እየተረገጠ መንገድ ዳር ወድቀናል። ከቤት ርቀናል። ጎበዝ፣ ከሀገር ርቀናል፣ ከቤት ርቀናል። በቃ ፍሰሱ የሚለው ኑሯችን እያንዳንዱ ነገር even ነፍሳችን እንኳን ከፈጣሪ በታች በቃ አዎ ከፈጣሪ ሲርቀን ባለቤቱ አልባ ስንሆን አዎ ከቤት ርቀናል፣ ከሀገር ርቀናል፣ ከወገን ርቀናል። ስለዚህ ከለላ የለንም፣ ሞገስ የለንም፣ እርግጠኞች አይደለንም ባሉን ነገሮች ላይ። በሌላው በኩል ደግሞ ስንመለከት ሀገርም ውስጥ ሆነው ሀገርም ውስጥ ተቀምጠው መንገድ ዳር የወጡ ብዙ ናቸው። ጎበዝ፣ መንገድ ዳር የወጡ አሉ። መንገድ ዳር በከተሞቻችን ስትሄዱ መንገድ ዳር ህይወታቸውን ኑሯቸውን ክፉ መንፈስ አጨልሞባቸው ክፉ ሰዎች መንገድ ዳር ይወዱ አሉ። ከዚያም አልፎ ጎዳና ተዳዳሪዎች ብለው ስም ተሰይሞላቸው የሚኖሩ አሉ። በቃ መንገድ ዳር አባቶቻችን በታሪክ ውስጥ የሌለውን ነገር ይህ ዘመን ስም አወጣና ጎዳና ተዳዳሪዎች ብሎ ለሰዎቹ ስም አወጣላቸው። ጭራሽ መንገድ ሰውን የሚያስተዳድር ሆኖ ስልጣን ተሰጠው። አያችሁ፣ ስልጣን ሰጠነው ቁጭ አለ። መንገድ ሰውን የሚያስተዳድር አያችሁ። በቃ በመንገድ ዳር ወድቀናል። ከባለቤቱ ስንለቅ ከለላ ከከላችን ከፈጣሪ ስንርቅ እንደዚህ ነው። በ60ዎቹ ዘመን ውስጥ እግዚአብሔር ጥበቃና የመለኮት ኃይልም ክደን አምላክ የለሾች የነበርንበት ጊዜና ዘመን ላይ እንደዚህ ነው። አያችሁ፣ መንገድ ዳር ላይ ወድቀናል። ቃሉን እንሰማለን፣ ነገር ግን ዲያብሎስ ይመጣል። እንሰማለን፣ ዲያብሎስ ይመጣል ይለናል። በመንገድ ዳር ስንወድቅ ቃለ እግዚአብሔርንም ለመኖር እጅግ የቃለ እግዚአብሔር ሰዎች ለመሆን እንዳግታለን። በጣም ብዙ ነን። መንገድ ዳር የወደቁ ብዙ ሰዎች አሉ። ብዙ ልቦች ናቸው። የሚገርማችሁ ነገር ቃሉን መስማት ላይ ችግር የለባችሁም። ቃለ እግዚአብሔርም ለመስማት ችግር የለባችሁም። በኢንተርኔቱም በመጽሐፍቱም በየቦታው ትከታተሉላላችሁ፣ ትምህርቱን ትከታተላላችሁ። ግን እንደጨረሳችሁ ከውስጥ በኩል ያለ የዲያብሎስ መንፈስ ስራውን ይጀምራል። በቃ አንዴ ወደ መንፈሳዊ መታችሁ ልትለወጡ ጊዜና ሰዓት ፈልጋችሁ ለመለወጥ አስባችሁ ትመጡና ቃለ እግዚአብሔር ሰምታ ትሰሙትና መጨረሻ ላይ እናንተ ውስጥ ያደፈጠው ክፉ መንፈስ በዚህ በሉቃስ ወንጌል 8:12 ላይ መጣ ነው የሚለን። አያችሁ፣ አይነ ጥላ መጣ። ታዲያ ትምህርት ተምራችሁ ሲጨርሱ ለማስታወስ ስትሞክሩ የለም፣ ባዶ በቃ። አድፍጦ ያለው ርኩስ መንፈስ ሰራዊት፣ በተለይ አይነ ጥላ ሰምተን የነበረውን ትምህርት አእምሯችን ላይ ይሁንና ያደበዝዘዋል። ልቦናችን ሲጠገባና እየፈነቀለ ያወጣዋል። መልካም ነገሮችን ነው፣ ክፉ ነገሮችን save ነው የሚያደርገው። አያችሁ፣ ዛሬ ብዙ ሰዎች ቀድመው ክፉ ነገር ሲሰሙ ጆሯቸው ቀጥ የሚል ለምን ይመስላችኋል? ክፉ አእምሯቸውና ሕሊናቸው ስለተቆጣጠረው ክፉ ነገር ሲባል ይሰበሰባሉ፣ ይሄዳሉ፣ ያደምጣሉ። መልካም ነገር ሲባል እየተማራችሁም እንኳን አሁን በዚህ ከመቅጽበት ትንገላጀጃላችሁ፣ በቃ ያናውዛችኋል። ሰምታችሁ ማሰሙት ሆናችኋል። አያችሁ፣ ሕሊናችሁ ውስጥ ይሆንና ወዲያው እንድትረሱት ያደርጋል። በቃ አድፍጦ ያለው መንፈስ፣ ክፉ መንፈስ አንዳንድ ጊዜ እየጸለያችሁ እንቅልፍ ይሆን ያንገላጅጃችኋል። ቁጭ ብላችሁ ቃለ እግዚአብሔር እየሰማችሁ ስብከት ትተኛላችሁ። ኢንተርኔት ጋር ክፉ ነገር፣ ዩቲዩብ ጋር ክፉ ነገር እያደመጣችሁ እያያችሁ ከሆነ፣ ከዓለም ውስጥ እያያችሁ ከሆነ አይናችሁ እንደበራ ያድራል፣ አይተኙም። ግን አንድ ነገር አለ። እኔ እኮ ጸሎት ስጸልይ እንቅልፌ ይመጣል። እኔ እኮ ስብከት ሳዳምጥ እንቅልፌ ግልጅጅ ይስላላችሁ። ከ5 ከ6 ደቂቃ በኋላ በቃ አያችሁ፣ ይሄ ለምን ብላችሁ ስትጠይቁ መልስ የላችሁም በሳይንስ በኩል። ይሄ በአምልኮቱ ውስጥ የእግዚአብሔርን መንገድ እንዳታገኙት ቀድሞ ከለላ የሚሆንባችሁ የአይነ ጥላ አሰራርና አካሄድ አይገባችሁም። ይህ ምንድን ነው እኔ ብላችሁ አንዳንድ ጊዜ ግራ ትጋባላችሁ። ግን ይሄ ክፉ ነው። ምክንያቱም ቃሉን ሰምታችሁ በቃሉ ፍሬ ልታፈሩበት ስለሆነ ቀድሞ ገና ስትሰሙት ከሰዓታት ከደቂቃ በኋላ ማንገራጀት፣ ከዛም በኋላ አልፋችሁ እንኳ ታግላችሁ ብትሰሙት መጨረሻ ላይ ከአእምሯችሁ ጋር መደለት ነው። አያችሁ፣ ከዛ በኋላ መጨረሻ ላይ ሰምታችሁ ማትሰቡ አንብባችሁ የማታነቡ እንሆናለን። አያችሁ፣ መንገድ ዳር ነው የወደቅነው። መንገድ ዳር የወደቀ እንደዚህ ነው። በቃ መጥቶ ወሰደው። የጸሎት የለንም። አንዳንድ ጊዜ መንፈሳዊነትን ስብከትን ሰምቼ እለወጣለሁ ብለን እናስብና መስገድ ግን የለም። በቃ ተንበርክኮ ክፉ መንፈስ መቃወም በሌለበት ጊዜና ሰዓት ለዘመናት ብዙ ጊዜ ቃለ እግዚአብሔርን ሸምድጄ እንያዝ ላውራ ወይም ልኖር ስትሉ ትቸገራላችሁ፣ አትችሉም። በቃ ሰምታችሁ ወደ ዓለም ትሮጣላችሁ። ከመቅጽበት አሁን ሰምታችሁት ቃለ እግዚአብሔሩን አሁን ይጠፋና ወደ ዓለም ተመልሳችሁ የዓለምን ነገር ስታወሩ ትገኛላችሁ። አያችሁ፣ ይሄ ከአምልኮት መንገድ ስትርቁ ወደ አምልኮት መንገድ መምጫው መንገድ ስታጡት እንደ ወጥተው ትቀራላችሁ። በቃ የአፍ ብቻ ክርስቲያን ትሆኑና በውስጥ በኩል በህይወት የሚባለውን ነገር አምልኮት የሚባለውን ነገር ትዘነጉታላችሁ። አያችሁ፣ ለዚህ ነው መንገድ ዳር የወደቀ ትውልድ ባለቤት ከለላ የሌለው ፈጣሪ የሌለው እንደዚህ ነው። ያገኘው ሁላ ነው የሚለቅመው። ይሄ ያለፈ ያገደመው ሁላ ነው የሚወስደው። አነጠላውም ዛሩም ቡዳውም ህይወታችን እንደፈለገ ይጫወትበታል። በቃ ባዶ ያደርገናል። ሰምተን እንኳን እንዳንኖር እንዳንተገብረው ባዶ ያደርገናል ቅንጭላታችን ላይ። ሌላው ክርስቶስ ኢየሱስ በዚህ ሲነግረን ቁጥር 5 ላይ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያውኑ በቀለ አለ። ይህንኛው የሁለተኛው ነገር ነው፣ አስተውሉ። ይህንኛው በጭንጫ ላይና በአለት ላይ የወደቀ ነው። የሚገርማችሁ ነገር በተሎም ይበቅላል፣ በተሎም ቢበቅላል ፀሐይ ይመተዋል፣ አለት ላይ ያሉ ነገሮች ትመለከታላችኋል። ግን ጠወለገ ነው የሚለን። አያችሁ፣ ከላይኛው አፈር ነው፣ ስር የለውም፣ አለት ስለሆነ እርጥበት ስሩ ተደራርዶ እርጥበትና አፈር ማግኘት አልቻለም። ዛሬ ላይ የትውልዳችን ልብ ልክ እንደዚሁ ጭንጫ ነው። በቃ አንዳንድ ጊዜ የመጀመሪያው መንገድ ዳር ወድቀናል። በቃ ሁለተኛው ደግሞ በቃ ተፍ ተፍ እያልን ነው፣ ለመለወጥም እየመጣ ነው። ጭንጫ ላይ በቃ ለመብቀልና ለመለወጥ እንትን ዘር ጠውልገናል፣ እንትን ያለ እንሄዳለን። ግን አንድ መልስ አለን፣ የሆነ ነገር አለ። ትንሽ ፈተና ስመጣ በቃ ተስፋ እንቆርጣለን። አረ ብለን እናማርራለን፣ ወጣ እንላለን። መስገድ የምትለዋ ነገር ፈተና ስትመጣ በፈተና መጽናቱ ያቅተናል። አያችሁ፣ እኛ የመጀመሪያው አሁን ብዙዎቻችን ክርስቲያኖች የመጀመሪያዋን እንደምንም ታግለን ወደ ሁለተኛዋ ጋር ሄደን በቃ ጀማሪ ክርስቲያን ከጳጳስ ይበልጣል የሚሉት አባባል አለ አይደለ? ብዙዎቻችን በዛ ልክ ነን።
እንሄዳለን። ስግደቱ ይጀመራል፣ ጸሎቱ ይጀመራል። ሲጀመርማ አይድረስ ነው አይድረስ ነው። አንድ ሳምንት ሁለት ሳምንት ዲያብሎስም ዝም ይለና ደስ እንዲለን ያደርጋል። የሚገርማችሁ ነገር ወደ አምልኮ ስንመጣ አንድ ሳምንት ሁለት ሳምንት ዝም ይለናል። በቃ ደስ ይለናል። በቃ ስንሰግድ ምናምን ረፍት ይሰማናል። ከዛ በኋላ አጅሬ የተኛው መንፈስ ከሳምንት በኋላ ችግሩን ያመጣል፣ መዘዙን ያመጣል፣ ወጋ ያደርጋል። የተነካ ነው አይደል እንዴ? ተኝቷላ። ተኝቶ የተነካው ይላል። አጅሬ ነቅነቅ ይላል። እስከ ሳምንት ረፍት የሰጠን ከሳምንት በኋላ እንዴ እንዴ እየበረታው ስመጣ ምንድን ነው ችግሩ ብላችሁ ደግሞ እንትን ትላላችሁ። የተኛውን ነገር እየጠቀጠቀጣችሁት እየደበደባችሁት ብድግ ይልና ችግሩን ያመጣል። አያችሁ? አዎ ይሄኔ ነው መፍራት። ይሄ የሳምንቱ ጸሎት በጣም ደስ እንደሚላችሁ በቃ የጸሎት ህይወትን በቃ ይሄ ነው ማለት ነው። በቃ እስከ ዛሬ ተሸውጃለሁ ትላላችሁ። አንድ ሳምንትማ የመጀመሪያ ሳምንት ላይ በቃ ያለው ሰላም ጸሎት እንኳን ሳደርግ ምናምን አድርጌ ስተኛ ምናምን እንዲህ ትሉታላችሁ። በቃ እሱ አሁን ያኔ ዝም ነው። ከሳምንት በኋላ ከሁለት ሳምንት ከወራት በኋላ ይጀምራል ፈተናውን። አያችሁ ጭንጫ ላይ የወደቀ ይሄኔ አጀማመራችንም ከንቱ ስለሆነ ብዙ ጊዜ ወደ ክርስትና ህይወት ስንመጣ አጀማመራችን ከንቱ ነው። ይላችሁ ቀስ ብለን ማደግን አንፈልግም። በቃ ስንት ምን ታደርሻለሽ ጸሎት ስንባል ቀጥታ ለዘመናት አካብታ ያመጣችውን ጸሎት እሷ ጋር እኩል እንጸልያለን ብለን ትግል እንገጥማለን። ያለ ተመስጦ እኮ ነው፣ ያለ ፍቅር ዝም ብለን እሷ ጋር መጸለይ ያለብን ብለን ምንድን ምንድን ጸልይ ይሻለኛል፣ ምንድን ምንድን ነው መጸለይ ብንል ሰዎችን በቀጥታ እነሱ ጋር እኩል ለመጸለይ እንፈልጋለን። ግን ይሄ አይደለም። ክርስቲያኖች አባቶቻችን ያንን ትልቅ ቅድስና የሚያገኙት እነ አቡነ ተክለ ሃይማኖት በአንድ ቀን አይደለም። ጌታችን አምላካችን ኢየሱስ ክርስቶስ ከዝቅታ ከጾም ጀምሮ ነው ከፍ እያለ ይመጣ። አያችሁ፣ ከፍ እያለ ከቤተልሔም አያችሁ፣ ከግርግም ከላም በረት ከላሞቹ በረት ቀስ እያለ ቀስ በቀስ አደገ አይደለም የሚለው መጽሐፍ ቅዱስ። አምላክ ሆኖ ሳለ አስተውሉት፣ ቀስ በቀስ አደገ። ቀስ እያለ ነው። አያችሁ፣ ክርስትና ህይወትም እንደዚህ ነው። ቀስ እያለ ነው የምታድጉ ክርስቲያኖች። በአንድ ጊዜ የሚሆን ነገር የለም። በአንድ ጊዜ የሚለወጥ ነገር የለም። አቡነ ተክለ ሃይማኖት በአንድ ጊዜ አይደለም የቅድስናን ህይወት ያገኙት። ቀስ ብለን የምንሄድ ቀስ ብለን፣ ሌሎች ስለ ጸለዩ አይመለከተንም። እነሱ ሌላ እኛ ሌላ ነን። አያችሁ፣ እኛን እኛንን የምናውቀው። በእነሱ መነጽር አትጓዙ። በሌሎች በምታዩቸው እነሱ ፈለግ ተከተሉ። በአመለካከት ሊሆን ይችላል፣ ግን even በተጋድሎ ሊሆን ይችላል፣ በጾም በጸሎት እነሱን ተከተሉ አይደለም። በአንድ ቀን እስከ 12 ሰዓት ጾም አለው ብትሉ ይሄ ከንቱነት ነው። ይሄ ከንቱነት ነው። አያችሁ፣ እንወድቃለን። ቀስ ብለን 6 ሰዓት፣ 9 ሰዓት፣ 12 ሰዓት እያልን ነው የምንቀጥል። አያችሁ፣ ይሄ ነው መንፈሳዊነትን ማሳደግ። እና እነዚህ ጭንጫ ላይ የወደቁት አለት ላይ የወደቁት እርጥበት ማግኘት ተደላድለው በቅለዋል እኮ። አለት ላይ የበቀሉ አንዳንድ ነገሮች ታይመለከቱ ሌላ ጭንጭ የሆኑ ነገሮች እነዛ በቃ እንደ ጭንጫ ዘር ጠውልጎ ቀስ አለና ጠወለገ። በቃ ከጊዜ በኋላ የመንፈሱን ፈተና ከሳምንት ከሁለት ከወር ከዓመት በኋላ በቃ አንቋቋም ስል በቃ ደከመኝ ትላላችሁ አይደል? ደከመኝ እንግዲህ አልኩት እኮ ሰገድኩኝ፣ ጸለይኩኝ፣ በቃ ደከመኝ እንግዲህማ እኮ እኔ በጣም አልኩ እኮ እኔ ስግደት ከጀመርኩ ይሄን ያህል ጊዜ ነው ብለን ይኸውላችሁ የሁለተኛው ትውልድ እንሆናለን። አንዳንዶቻችን የሁለተኛው ትውልድ ነን። አንዳንዶቻችን ወደ ዓለም ወደ መንፈሳዊ ያልመጣ ነው የመጀመሪያው ነን። ወደ መንፈሳዊ የመጣን አንዳንዶቻችን ደግሞ ሁለተኛው ላይ ቀርተናል። ትንሽ ስር የለንም። በቃ ጥውልግ እንላለን፣ ደረቀ ይለናል። ለሐዋርያት ዘሩ ምሳሌ የዘሩ ምሳሌ ለሐዋርያት ሲያስተምር ክርስቶስ ኢየሱስ ቃሉ እንደሆነ ይነግረናል። እነዚህኞች ቃሉን ለመስማት እድሉን አግኝተዋል። ሁለተኞቹ የዋህነት የየዋሁን ድምፁን ለማድመጥ አጋጣሚውን አግኝተዋል። ግን ቃሉን አይኖሩትም። በቃ ይሰሙታል፣ አይኖሩትም። አስተውሉት። Imagine ክፋትን አስወግዱ፣ ሐሜትን አስወግዱ፣ ውሸትን አስወግዱ ብላችሁ ታወራላችሁ፣ እናንተ አትኖሩትም። ስህተት እንደሆነ ታውቃላችሁ እኮ ሐሜት ስህተት እንደሆነ እኮ ውሸት ታውቃላችሁ፣ ግን ተዋሽዋላችሁ፣ መኖር ያቅታችኋል። በቃ ይሄ ነው እኮ ክርስቲያን በእውነቱ። እኔና እናንተ የተቸገርንበት ነገር እናውቀዋለን፣ ግን መኖር ያቅተናል። የሁለት አለት ላይ የወደቅን ቀር ሆነ አለት ላይ ቀረን። በቃ ጭንጫዎች ሆን። በቃ ፈተናዎች ሲመጡ እንዋሻለን። አይውላችሁ እኛ ክርስቲያኖች የሆነ ፈተና ስትመጣብን ያችን ውሸት ያችን ፈተና ለማለፍ እንዋሻለን። ስንቶቻችን እየሰገድን እየጸለይን የሆነ ነገር ስትመጣብን ብለን ዋሽተን ለማለፍ የምንሞክር የለንም?
ይኸውላችሁ ፈተና መጣ። ስር የለንማ፣ ስር የለንም። ስር ስላልሰደደ ህይወታችን እግዚአብሔር ጋር አንድ ስላልሆነ ችግሮች፣ ነገሮች ሲመጡ ለመዋሸትም ስንጸልይ በጣም መልከ መልካሞች እንመስላለን። ከጸሎት በኋላ የሆነ ሰው ጋር የሆነ ነገር ሲናገረን ብድግ ነው፣ በቃ ብድግ ነው። አንቺ አፈር ይዞሽ ሂድ ወይም ይዞ ሂድ ይድፋ ስንባል መልሶ ይድፋሽ አፈር ቢ ምነው ብደፋሽ ብለን መልሳችን በቃ ይሄ ነው። በቃ ይኸውላችሁ ሁለተኛ መውደቅ እንደዚህ ነው። መልስ በቀጥታ direct ነው እንመልሳለን። እስኪ ወጥተን አሁን ላይ ከአሰሪዎቻችን ጋር ከጓደኞቻችን ጋር ስናወራ ሲሰድቡን እስኪ እንዴት ነው እንመልስላቸው? በምን ቋንቋ የሆነ ከቤተሰቦቻችን ጋር ያችሁ ይሄ ነው። ሁለተኛው ላይ የወደቀ ትውልድ ማለት እንደዚህ ነው። ስር የለንም። አያችሁ፣ ያ ጭንጫ ላይ የወደቀው ትውልድ የኔና የእናንተ ትውልድ ቃሉን እናውቀዋለን። አትዋሽ፣ አትሳደብ፣ አትቆጣ የሚለው ግን ቅርቦች ነን። እንደዛ ነገር ይህን ነገር ሲሉን ሲያመሰግኑን ደስ ይለናል። በቃ ውስጣችን ፍክት ነው የሚል በቃ። ከዛ ሲሰድቡን ደግሞ ፊታችን ኮሶ ነው የሚመስል ከመቅጽበት። ሲናገሩን ሲሰድቡን እየጸለይን እንኳን በጸሎት ቦታችን እና ሲናገሩን ሲሰድቡን ከመቅጽበት ይቀየራል። በጣም ምስኪኖች የነበር አንዳንድ ጊዜ አይገርማችሁም? ቅይር ይልብናል እኮ እየጸለይን እኮ ማህበር ነን ያለን እንቀየራለን። አመለካከት ስር የለንም። ስር ስለሌለን እኮ ነው ክርስቲያኖች። ስር ቢኖረንማ እኮ እንደ ቅዱሳን ሁል ጊዜ የሚያሳስባቸው ነገር አንድ ነገር ነው። ዛሬ እግዚአብሔርን በምን አስቀይም ይሆን እንዳላስቀይመው እያሉ ይፈሩ ነበረ። ግን ስር የሌለው ትውልድ እንደዚህ ጭንጫ ላይ የወደቀ ትውልድ በዚህ ልክ ያስባል። አያችሁ፣ ቃሉን ለመስማት እድል አግኝተናል። አዎ ለመሰገድ ለመጸለይ ቃሉን እየሰማን ነው። የየዋህነት ድምፁን አግኝተናል። ግን ቃሉን ለመኖር ይከብደናል። በቃ አትዋሽ፣ አትስረቅ፣ አትማ የሚለውን ነገር ሰምተናል፣ እድል አግኝተናል። ግን አንኖረውም። አያችሁ፣ ክብሩን በአኗኗር ገጽታ ክብራችን እንዲነካ አንፈልግም። በቃ ራሳችን ዝቅ ለማድረግ አንፈልግም። በከፍታ ውስጥ እንዳለን ነው የምንቀጥል እንፈልገው። በቃ በዝቅታ ውስጥ ዝቅ ብለን ሰዎችን ለማየት፣ ሰዎችን ለማንሳት፣ ሰዎችን ለመጎብኘት አንፈልግም። እመኑኝ፣ አያችሁ አንፈልግም። ዝቅ ብለን ጊዜ ዘመን የጣላቸውን እናቶችን አባቶችን አይተን ዝቅ ብለን አክብረን አብልተን አጠጥተን እነሱ ጋር ለመታየት አንፈልግም። ልብስ ለብሰን በተለይ የተሻለ ልብስ ለብሰን እናት ስታይ በዛ ጊዜ ዘመናት የጣላት አባት ስታይ ችል እንላለን። በቃ ከተገፉት ጋር ለመቆም ሳይሆን ካላቸው ጋር ለመቆም ተርታ እንሮጣለን። እሽቅድድማችን ካላቸው ጋር ለመቆም ከነሱ ጋር ለማውራት እንጂ ከጣላቸው መንፈስ ድውይ ካረጋቸው ሰዎች ወይም ጊዜ ዘመን ከጣላቸው ጋር የለም። አያችሁ ቃሉ ስር አልሰደደም ነው ጥያቄው። እዚህ ጋር ጭንጫ ማለት ይሄ ነው። አያችሁ ያመናል። ያው የአምልኮ መልክ አላቸው። ስለ ስገዱ ስለ ስግደት ያወራሉ። ስገዱ ሲባሉ ያማቸዋል፣ የሚያማቸዋል። ቁረቡ ሲባሉ ያማቸዋል። ለድሃ ለተቸገረ ኑሩ ሲባሉ ያማቸዋል። በቃ ስገድ ቁረብ ሲባል ቃሉን ያውቃል እኮ ግን ያመናል። አንዳንድ ጊዜ ስጥ ለተቸገረ ጊዜ ዘመን ለጣለው ካለህ አካፍል ስንል ይዘነው እንሮጥ ይመስል ይዘነው እንሞት ይመስል እጃችን ቅጥቅጥቅጥቅጥ ይላል። በቃ ግን እግዚአብሔር ሌላ ነገር አይደለም የሚጠይቃችሁ፣ ይችን ነገር ነው የሚጠይቃችሁ። ትልቅ ነገር አይምሰላችሁ የሚጠይቃችሁ በፍርድ ቀን። ብራብ አላበላኸኝም፣ ብጠማ አላጠጣኝም፣ ብታረዝ አላለበስከኝም። ይህን ነገር ለማስተዋል እድሉ እናጣለን። ለተቸገረ ስንባል ደስ አይለንም። የለመነን እንኳን ስለ እግዚአብሔር ብለን ብሩን አምቀን ይዘን እግዚአብሔር ይስጥልን፣ ስለ እግዚአብሔር እናቴ ዓለም እርቦኝ ነው የምሳ መብያ የቁርስ ሰላም የምናገኝ እኮ ይመስላል። እንደዛ ሆኖ ግን የለም። ይህ የቃሉን እናውቃለን፣ ግን መኖር ያቅተናል። በቃ አስጨናቂዎች ጊዜ ሲመጣ አምልኮ አለን ይውላችሁ መስገድ መጸለይ እና አስጨናቂ ጊዜ ሲመጣ ውሃው ሲመጣ ነው አለት ላይ ጭንጫ ላይ የበቀሉ ነገሮች ውሃው ሲመጣ ይዟቸው ጭልጥ ይላል አይደለ? ልክ አስጨናቂ የሆነ ፈተና ሲመጣ ሽል ብለን እንወጣታለን ከዛች ነገር፣ ወይም ዋሽተን ወይም አስመስለን ወይም ደግሞ ከአምልኮት ወጥ ሽል እንላለን። አያችሁ አስጨናቂ ወቅት ሲመጣ። አዎ አንዳንድ ጊዜ አብረዋችሁ በልተው አብረዋችሁ ጠጥተው ውለው አድረው እናንተ ቸገረኝ ስትሏቸው ዞር የሚሉ የሉም እንዴ? አንዳንድ ጊዜ ይሄ ያስጨናቂ ነው። ይሄ በስጋ አስተሳሰብ ሂደት እነዚህ ጭንጫ ላይ የወደቁ ጓደኞች አሉ። አንዳንድ ጊዜ አሏችሁ አለኝ ስትሏቸው ይደውላሉ። በቃ 10 ጊዜ መደወል ነው። እንዴት ነሽ ልኝ ደሞዝ ደረሰማ ካላችኋቸው በቃ አይ አልሰጥም ካላችኋቸው ፊታቸውን ሰጥ ሽል ብሎ ያችኋችሁ ወይም አጣው፣ ከሰርኩኝ፣ እንደዚህ ገንዘብ የተበላ የሚል ቋንቋ ከአእምሯችሁ ከወጣ ሽል ነው በቃ። እነሱ ስራ አጣው ካላችኋቸው፣ ስራ ወጥቻለሁ ካላችኋቸው አይደውሉ። አንዳንድ ጊዜ ያስተዋላችሁ እንደሆነ ስራ የገባችሁ ቀን ስራ ገብቻለሁ ስራ እየሰራሁ ነው ስትሉ 10 ጊዜ ይደውላሉ። የወር ደመወዝ እንዲልኩላችሁ ስራ ወጥቻለሁ እኮ አሁን ከስራ ወጥቻለሁ ስትሉ ይገርማችኋል። ሽል ይላል፣ ይጠፋል። በቃ የሚደውልላችሁ ይጠፋል። የሚያጽናናችሁ እንኳን አንዳንዴ ያታችሁ አታውቁም። ከስራ ወጥታችሁ imagine ግን የሚያጽናናችሁ ሰው ስታጡ ከስራ ወጥታችሁ እኮ ነው የሚያጽናናችሁ ከጎናችሁ የሚሆን አይዞሽ ነገ ይገኛል፣ እግዚአብሔር እኮ ለበጎ ነው እንደዚህ ያደረገ ምናምን የሚል ይጠፋና ልክ ስራ ስትገቡ ደግሞ ስራ ገብቻለሁ ስትሉ በዛም በዛም ያጨናንቋችኋል እየደወሉ እንዴት ነሽ፣ ደህና ነሽ ወይ፣ ስራው ተመቸሽ ወይ፣ የወጣችሁ ዕለት እኮ ተመቸሽ ወይ፣ የት ነው የወደቅሽው፣ የት ነው ያለሽው፣ ምን ቦታ ነው ያለሽው የሚል ጥያቄ የለም። በቃ ስራ ወጥቻለሁ እንጂ ስትሏቸው አሁን የት ነው ያለሽው ልጄ፣ እህት አለሜ የት ነው ያለሽው የሚሏቸው አንዳንድ ጊዜ አይጠፉም። ይሄን እንጃ። እና እነዚህ የሁለተኛው ሰዎቹ የጭንጫ ላይ ማለት አብሯችሁ በልተው ጠጥተው እንደዚህ ዞር እንደሚሉ ሁሉ በመንፈሳዊ ሕይወትም እንደዚህ እንሰግዳለን እንጸልያለን፣ ግን ዋና የሆነ የፈተና ስትመጣ የጭንቅ አስጨናቂ ሕይወት ሲመጣ እንዋሻለን፣ እናስመስላለን። Everything በቃ ሽል ብለን መውጣት። አያችሁ፣ ጭንጫ ላይ ነው የተመሰረተው። አያችሁ፣ ሁለት ቦታ ነው የምንኖረው። መንፈሳዊ በኩል ስንመጣ የዘመናችን ክርስቲያኖች ብዙ ጊዜ ስትመለከቱ ሰንበት ተማሪዎች ስር የላቸውም። በቤተ ክርስቲያን ጥላ ውስጥ የሚኖሩ ሰዎች ተመልካቿቸው ስር የላቸውም። ለብሰው ቃሉን ሰምተው ይመጡና እና እናንተ እሱም ብቻ የለም በተቀደሱ በየሻ የሚገኙ ጥቂቶች ጠዋት ዘምሮ እግዚአብሔር አመስግኖ የነበረውን ክፉ ጊዜ ጠዋት ሲሄድ ሰላም ክርስቲያን ፈጣራ ክርስቲያኑ ክርስቲያን የሚጸልይ ቤታቸው መዝሙር የሚዘምርበት ቤተክርስቲያን ውስጥ ነው። ስለ አበዛው ሲወርቅ ብሎ የሚወድቅ ክርስትና ያለው ክርስቲያን ብቻ የለም። ከቤተክርስቲያን መልስም እግዚአብሔር አለ፣ ጸሎትም እግዚአብሔር ጸሎት ቤትም አለ። ስለዚህ ስር የለንም። አያችሁ፣ የቅዱሳን ሀገር ናት እንላለን ሀገራችን፣ አኑሯችን ግን የርኩሰት ይሆንና ስር የለንም። ስር ስለሌለን የቅዱሳን እንላለን፣ ግን ህይወታችን ኑሯችን እርኩሰት ነን። አያችሁ፣ እንግዳ ተቀባይ ነን እንላለን፣ ግን ህይወታችን ኑሯችን እርስ በርስ እንናከሳለን በዘመናችንና በጊዜያችን። እነዚህ ሁለተኛው ላይ የወደቁ ቃለ እግዚአብሔር ሲሰሙ እንኳን ፍሬ ሊያገኙ አይችሉም። አስተውሉት። የእግዚአብሔርን ቃል ይሰማሉ፣ ርቀውም ቢሆን ያውቁታል፣ ትሰሙታላችሁ። ባገኛችሁትም አጋጣሚ ስለ እምነት ስለ ሃይማኖት ትኩረት ሰጥታችሁ ልትሰሙ ትችላላችሁ። እድሉን ታገኛላችሁ። ሰማያዊ ትምህርት ትሰማላችሁ። ግን እዚህ ጋር ቃሉ ላይ ፍሬያማ አትሆኑም ነው። እዛ አንደኛው ጋር ቃሉን ነው የሚነጥቃችሁ። የመጀመሪያው መንገድ ዳር ቃሉን ነው የሚለቅምባችሁ። አሁን ፍሬ ታጣላችሁ። ፍሬን ማጣት ብቻ ሳይሆን ፈተና ሲመጣባችሁ ጀምራችሁ ሽል ብላችሁ ትወጣላችሁ፣ ትተውታላችሁ ማለት ነው። የህይወት ማዕበል ሲነሳባችሁ እንደ ሐዋርያት ጌታ ሆይ አይደለም ጥሪያችሁ፣ ሽል ብላችሁ መውጣት ነው፣ ወይም ጾም፣ ጸሎት፣ ስግደት መተው ነው፣ ወይም ወደ ዓለም መሮጥ ነው የላችሁ። ይሄ የኛ ችግር ነው። አሁን የብዙዎቻችን ችግር ትናንትና ስሰግድ የነበረችው አለ አንድ ዛሬ የሁሉ ነገሯን ጥላ ተመልሳ እዛው ታገኛቸዋለህ። ይሄ ሁለተኛው ጋር የቀረችው እህት ወይም ወንድም እንደዚህ አይነት አጋጣሚ ያላቸው እና ምንድነው ቃሉ አለ እኮ የሃይማኖት ፍሬ የሚለው ነገር በአእምሮ በህሊና እኮ አለ የሃይማኖት አካሄድ ግን በጠነከራችሁ ቁጥር መናወጥ ይጀምራል። ክርስቶስ ክፉ ማናወጥ ይጀምራል። እናንተ ስትበረቱበት እሱ ጅል አይደለም፣ ዝም ብሎ አይተኛም እኮ። አንዳንዶቻችን ለምንድን ነው እየሰገድኩ እየጸለይኩ ሰይጣን የሚፈትነኝ ይላሉ። ድሮስ ባዶ ቤት ላይ ሌባ ይገባል እንዴ? ባዶ ቤት ላይ አለው ቤት እኮ እና ስትጸልዩ ስትሰግዱ ምን እየያዛችሁ ይመስላችኋል? ምን እየሰነቃችሁ ይመስላችኋል? በሰውነታችሁ በኑሯችሁ ምን እየሰነቃችሁ ይመስላችኋል? ይህንን እኮ ፈተና የሚያበዛ ጠላት ዲያብሎስ። በዛሬው ስንክሳር ላይ ስንመለከት ቅዱስ ሚናስ በበረታ ጊዜ፣ በተጋድሎ በተጨመረበት ጊዜ ሰይጣን በረታበትና 2 ዓመት መሬት ላይ ዘረረው፣ ጣለው፣ እግሩን አሳሰረና ነው የሚለን። ሲበረታ ሚናስ፣ ቅዱስ ሚናስ፣ ሊቀ ጳጳሱ ኤጲስቆጶሱ ሚናስ ሲበረታ እግዚአብሔር ጋር ተጋድሎውን ሲጨምር በዘመኑ ከነበሩ ደጋግ አባቶች ጋር ተጋድሎውን ሲቀጥል እየታዘዘ ግን በረታበት ሰይጣን። ግን ከዚህ በኋላ እግዚአብሔር አምላክ ምን ሰጠው ነው የሚለን። ከፈተና በኋላ እግዚአብሔር አምላክ ከጊዜ በኋላ አስነስተውና ሀብተ ፈውስ ተሰጠው። ሀብተ ፈውስ ሰዎችን እንዲፈውስ ከዚያም አልፎ ሰዎች ልብ ውስጥ ያለውን እኔና እናንተ እኔን በማየት ብቻ ያውቃል ሚናስ ልብ ውስጥ ያለውን ያውቅ ነበር ይለናል። ይሄ ሰይጣን ተፈትኖ ነጥሮ ወጣ በኋላ ነው አያችሁ። ነጥሮ ከወጣ በኋላ ተገፍቶ ነጥሮ ከወጣ በኋላ ነው ይህን ያህል ጸጋ ያገኘ። በሰዎች ልብ የሚነገረውን ያውቅ ነበረ። ከሩቅ አገር አሕዛብም ትምህርት ለመስማት ይመጡ ነበረ። እንዲሁ ጸጋ ከመሬት ተነስቶ አይገኝም። እሺ ይኸውላችሁ ለእግዚአብሔር ጊዜው ልክ ደግሞ ጠላት እናንተ ይሄኔ ተተመለሳችሁ፣ አምልኳችሁን ከተዋችሁ፣ ቀነሳችሁ፣ እናንተ አለት ላይ እየወደቃችሁ ናችሁ። ቃሉን ወደ ፍሬያማ ሊሄድ ጉዞ ጀምሮ አለት ላይ የወደቀ ነገር አይሳችሁ የበቀለ ነገር ፍሬ ሳያፈራ ነው አይደል? መቶ ግፍፍ አድርጎ ይዞት እናንተ ፍሬ ታፈሩ በፈተናዎች መሀል እየተቃረበ ያለውን ነገር ታጠፉታላችሁ። አንዳንድ ጊዜ እግዚአብሔር እኮ ነገ ያንን ችግር እኮ ነገ ሊያስወግድላችሁ እኮ ይችል ነበር። አስቦ ነበር እኮ ሊያስብ ይችል ነበር። አስተውሎ imagine። እናንተ ግን ዛሬ ወጥታችሁ ከአምልኮ ተራቃችሁ፣ መስገድ መጸለይ ተዋችሁ። ነገን እየጠበቀ እግዚአብሔር ሊያስተካክልላችሁ ለዘመናት የተጨነቃችሁበትን ነገር ፍቺ ሊሰጠው ዛሬ ላይ እናንተ እኮ ትወጣላችሁ እኮ። ስንቶቻችሁ ወጥታችኋል? ነገን እየጠበቀ እግዚአብሔር ሊያስተካክላችሁ በቃ ከልጄ ውጣ፣ ከልጄ ጋር ምን አለ አንተ ክፉ መንፈስ ውጣ ብሎ ሊሸኝላችሁ ዛሬ ላይ በቃ ደከመኝ እኔ አልቻልኩም ብላችሁ ከአምልኮት ሕይወት አልወጣችሁ ይሆን? አልወጣችሁ ይሆን? እህት ዓለሞች ወጥተናል። ብዙዎቻችን እየወጣን ነው። ይኸውላችሁ ወደ ቃሉ ፍሬያማነት ወደ ማደግ ሲሄድ ሲጀምር ማዕበል ሲነሳባቸዋል። አንዳንድ ጊዜ ቃሉ ፍሬ ሊያገኝ ሲል ማዕበል ይነሳበታል። አንዳንዴ እህል ተዘርቶ ወደ ፍሬያማ አካባቢ ሲደርስ ንፋስ በዚያ በዚያም ያወዛውዘዋል አይደል? እንደፈለገ ወይም አንዳንድ ጊዜ ተበረታ ይጥለዋል። አንዳንድ ጊዜ እህሎች ወድቀዋት በከባድ ንፋስ ወድቀዋት ታገኛላችሁ አይደል? ልክ ይውላችሁ ፍሬ እያፈራ ያህል ፍሬ ባይኖር ኑሮ እንደዛ እኮ ያወዛውዘውም ወይም አይጥለውም። አንዳንድ ጊዜ እህሎች ወድቀው ታገኛቸዋላችሁ። በከባድ ዶፍ ዝናብ ወይም ንፋስ ትኝት ብለው ለጥ ብለው ታገኛቸዋላችሁ። አንዳንዶቹ ደግሞ በርትተው ተቋቁመው ያንን ነገር ፍሬያቸውን በደንብ አፍርተው ታገኛቸዋላችሁ። እናንተ ከማን ዘር ናችሁ? ባታውቁት ነው እንጂ እኮ ሁሉ ነገር ያስተምራል እኮ። ቀላያት፣ ባህር፣ ሰማያታት ያስተምሩ የለም ብሏል ቅዱስ ዳዊት እኮ። ሁሉም ነገር እኮ ያስተምራችኋል እኮ ለእኔና ለእናንተ መንፈሳዊነት። በዚህ ምድር ያለው ነገር እኛን ያስተምረናል። በሚገርማችሁ ነገር በእውነቱ ምኗም ሳትቀር ማለት መሬቷ ሳትቀር እና እኛ ጸንተን መቼ ቆምንና ነው ወደ ፍሬያማ አካባቢ ላይ ወድቀናል። አያችሁ፣ የሃይማኖት አካሄዳችን ባጠነከርን ጊዜ ዙሪያችን መናወጥ ይጀምራል። እመኑኝ፣ በእውነት መንገድ በእውነት መንፈስ ሃይማኖታችሁን እያጠነከራችሁ ስትመጡ ዙሪያችሁ መናወጥ ይጀምራል። ትምህርት፣ የስራ እድል ሁሉ እምቢ ይላችኋል። የስራ እድል መጥፋት፣ ለምሳሌ በአምልኮት ሕይወት በርታ ስትሉ ስራ መጥፋት፣ ትምህርታችሁ፣ የተለያዩ ነገሮች ዝግት ማለት ለጊዜው ክፉ እንደዚህ ይዘጋባችኋል። ዙሪያችሁ ፈተና አያችሁ፣ የሚያሳድደው መንፈስ እንደዚህ የቃሉን ኃይል ህይወታችሁ ውስጥ ስር ሰዳችሁ ስታስገቡት አስጨናቂው ፈተና ይፈትናችኋል። እግዚአብሔር በምንርቅበት ጊዜ ዲያብሎስ ዝም ይላል። ይውላችሁ እንደዚህ የሚፈትነ በርታ ስንል ከእግዚአብሔር እንድንርቅ ነው። ይህን ያንን ወጀብ ያመጣው መንፈስ ዝም ይላል። ስራ ሲዘጋባችሁ እየጸለያችሁ እየሰገዳችሁ ኧረ ልተው ብላችሁ ስራ ይከፈትላችኋል። አንዳንድ ጊዜ መስገድ መጸለዩን ስትተዉ ስራ ይደወልላችኋል። ወይም እየሰገዳችሁ ካለ ስራ ጥፍት ይልባችኋል። ለምን? ይህንኛው መንገድ ስትከተሉ ወደ እግዚአብሔር ስትርቁ ዲያብሎስ ህይወታችሁ ኑሯችሁን እየመጣ ስጋዊ በውጭ በሚታይ ነገር ይፈትናችኋል። ከውስጥ ሲያቅተው አለት ላይ ወድቀናል። በቃሉ ምክንያት ፈተና አለብን። አያችሁ፣ እግዚአብሔር ፈተና በጀርባ ግን ሁልጊዜ ድል እንዳለ አስተውሉ። ከፈተና ጀርባ ሁልጊዜ ድል አለ፣ ሁሌ ሽልማት አለ፣ ሁሌ መፍትሄ አለ። ይውላችሁ ግን ያንን መፍትሄ አንጠብቅም። አያችሁ፣ እግዚአብሔር ይማረን። ሌላው እንግዲህ በሶስተኛ ደረጃ ላይ ይህን ሁለተኛ አስተውላችሁ ትመለከቱ ትፈልጋለሁ። ብዙዎቻችን ችግር ፈተናዎች ሲመጡብን፣ ነገሮቻችን ወጀብ ሲነሳብን፣ በክፉ መንፈስ በክፉ ሰዎችን በኩል ወደ አምልኮ ስንቀርብ ቀጥታ ሽል ብለን የምንወጣው ነገር ስላለ፣ ስራ ሲዘጋጋብን የምንተወው ነገር ስላለ፣ ይሄ የሁለተኛ ሰዎች ይሄ ገና ቡጭጭ ብለን መጸለይ መስገድ ጀምረን ሽል የምንለዎች እናንተ እኔና እናንተ አለት ላይ ወድቀናል። አስተውሉ። አሁንም የተመለስ አሁንም ከትናንትና ስግደታችን ከትናንት ጸሎታችን እየቀነስ ወርደን የመጣን ይኸውላችሁ ሁለተኛው ላይ ቀርተናል። ሶስተኛው ላይ እንኳን አልሄድም። ሶስተኛ ደረጃ ደግሞ በእሾህ መካከል ወደቀ ይለናል። በእሾህ መካከልም ወደቀ፣ እሾህም መጣና አነቀው ይለናል። አነቀው፣ አያችሁ፣ አነቀው። በቅሏል እኮ ግን እሾህ አነቀው ይለናል። እኛንም እኮ እሾህ አንቆናል። ብዙ ዘመናት በስቃይ በጣር አሳልፈን በመከራ ውስጥ ወድቀናል። እሾህ መካከል መውደቅ ማለት ተንኮል ውስጥ ወድቀናል። ምቀኝነት ውስጥ ወድቀናል። መንፈሳዊ ነን ብለን ሰላም ማጣት ውስጥ ወድቀናል። በረከት ማጣት ውስጥ ወድቀናል። ረሃብ ውስጥ ወድቀናል። ዝሙት ውስጥ ወድቀናል። ጸጋ ሞገስ ኃይል ሳይገኝብን ሳይኖረን ወድቀናል። እንደወደቅን ነን። ነገሮችን ሁሉ ተዘጋግተውብን ስንዳክር ስንግዳክር እንውልና በቃ እንገባለን። ሳናቀው ሳንረዳው ለምን በቃ ሲነጋ እንወጣለን፣ ሲመሽ እንተኛለን። በቃ ገንዘብ መካከል ላይ በረከት የለም፣ ቁጭ ነው በቃ ወድቀናል። አያችሁ፣ ይሄ እንደ ሀገርም እንደ ዜጋም በቅድስት ቤተክርስቲያን ውስጥ በአገልጋይ ሕይወት የሚፈተን ወይም ያለ አካሄድ ነው። ይሄ በእሾህ መካከል በቃ ቃሉን ያጣሉ፣ ለመኖር ይቸገራሉ። በቃ ገንዘብ ነው ይሄ። አሁን ታውቃላችሁ፣ ትኖሩታላችሁ። ገንዘብ መጣ ያደርግና ከጎን ሀብት ዝና ያጣና ከመንፈሳዊነታቸው ያስወጣቸዋል። በቃ ይወጋቸዋል። በቃ ቤተ እግዚአብሔር ደረጃ ያንዳንዱ ነገሮችን እያወቁ በቀጥታ ለመኖር ይቸገራሉ። በቃሉ ውስጥ አልፎ ለመኖር ይቸገራሉ። አያችሁ፣ ገንዘብ ይይዛቸዋል፣ አያችሁ፣ ያንቃቸዋል። ከዚህ በኩል እንዳያድጉ ፍሬን እንዳያፈሩ ቤተ እግዚአብሔር የሚመላለሱ ለዘመን በዛው ውስጥ ለመቆየት በዚህኛው በኩል ይያዙና ይቀራሉ። በቃ በኢኮኖሚ ይሄ ነው መውደቅ፣ እሾህ መካከል መውደቅ። አንዳንድ ጊዜ በረከት ማጣት፣ ይሄ እሾህ መካከል መውደቅ እኮ ነው። እሾህ አነቀው ነው የሚለን፣ እሾህ አነቀው። እኔና እናንተ እኮ የችግር መከራ የማጣት መከራ ህይወታችን አንቀውታል። አንድነታችን አነቁት እኮ፣ ሰላማችን አነቀው እኮ፣ እድላችን አነቀው እኮ፣ ክፉ አነቀው እኮ፣ ተስፋችን አነቀው እኮ፣ መግባባታችን አነቀው እኮ። በቃ ስለዚህ አሁንም ታንቀናል። እግዚአብሔር ይማረን። ሌላኛው መልካም መሬት ላይ እንግዲህ ይህም ሁላ ፈተና አልፈን ነው መልካም መሬት ላይ የመጀመሪያውን ካለፍ ሁለተኛው አለ። ሁለተኛውን ካለፍ ደግሞ በነበሩ ነገሮች ላይ ኩራት እንዲሰማን በሀብት በስልጣን በገንዘብ ኩራት እንዲሰማን አድርጎ በመካከል አጥምዶ በዚህ በኩል ያንቀናል ክፉ መንፈስ። ይኸው step አለው፣ by the way የሚሄድበት መንገድ አለው። በቃ አንዱ ቢያቅተው አንዱ ይዘናል። በቃ በስልጣን በማዕረግ በገንዘብ እንድንመካና ራሳችን አቅም እንዳለን አድርጎ ራሳችን እንድንመካ ያደርግና ከበስተኋላ በትዕቢት ጥፍንግ ያደርግና ያንቀናል፣ እንዳናድግ ፍሬ እንዳናፈራ አያችሁ ይወጋናል። በገንዘብ በኩል በመንፈሳዊነታችን ለእግዚአብሔር የሚያደርሰው ጎዳና ውስጥ ለማለፍ ለመስገድ ለመጸለይ በዘመኑ ሀብት ካለን ገንዘብ ካለን ለመስገድ እንቸገራለን። አንዳንዶቹ ሀብት ገንዘብ ኑሯቸው በቃ አልሰግድም፣ በቃ አለኝ ደልቶኛል፣ ሞልቶኛል። በቃ አሁን ብዙዎች ቤት ብትመለከቱ ብዙ ክርስቲያኖች ቤት በሀብት የተያዙ ቤትም በቤተ ክርስቲያን አገልግሎት ውስጥ የሚኖሩ ገንዘብ ያላቸው ሰዎች ስትመለከቱ ጸሎቱን እንኳን ለመጸለይ ይቸገራሉ። ይህን ግዴታ ከሆነ ቤተክርስቲያን ሂደው ሰው ሕዝብ ፊት ግዴታ ከሆነ ለመጸለይ ያችን ግን ቤት ሂዶ ለአምልኮት ሕይወት ውስጥ እንበርከክ ለማለት በገንዘብ ታንቀዋላ ማነቆ አድርጎ እንዳያድግ ይዞታል። በዚህ ይወገዋላ፣ በስልጣን ታንቀዋላ። ዝቅ ብሎ ሰዎችን ለመመልከት እንደ ክርስቶስ ዝቅ ብሎ የተቸገሩትን ለመርዳት፣ ለማገዝ፣ ለማየት አይናችን አንዳንዴ እንዴ እኔ ካለ ቤት ሄደ ልባል ነው እንዴ፣ ሄደች ልባል ነው እንዴ፣ ኧረ እሷ ጋር የሆነ ጠጋ ብለህ ሰዎችን ለማገዝ ታንቀናል። ይኸውላችሁ በትዕቢት ገመድ ታንቀናል፣ በሀብት ገመድ ታንቀናል፣ በስልጣን ገመድ ታንቀናል። ይህ እሾህ ወደ መካከል መውደቅ ማለት ይሄ ነው። አያችሁ፣ አንዱን ስናልፍ አንዱ፣ አንዱን ስናልፍ አንዱን፣ እንደዚህ ነው። ሌላኛው መልካም መሬት ውስጥ ነው። ይሄ መልካም መሬት ውስጥ ዛሬ የመልካም ፍሬዎች ባለቤቶች ለምን መሆን አልቻልንም? በቃ የመጀመሪያው ነገር ምን እንደሆነ ታውቃላችሁ? ከውስጥ በኩል ፍለጋ ስለሌለ ነው። እግዚአብሔር የምናደርገው ፍለጋ የለም። አያችሁ፣ እግዚአብሔር ቃል የምንቀበለው በፈቃደኝነት ለመቀበል ተገደንም አንዳንዴ ይመስለናል። በቃ እግዚአብሔር አምላክን አንዳንዶቻችንም እዚህ አሁን የቃለ እግዚአብሔር ፍሬያማ ልንሆን ያልቻልነው እንግዲህ የመጀመሪያው ነገር እግዚአብሔርን የተጠጋነው ችግራችን እንዲፈታልን ነው። አያችሁ፣ ወይም ከስራታችን እንዲፈታን ነው። ችግር የመጀመሪያ የተቸገርንበትን አለ እነዛን ነገሮች ላይ ችግራችን እንዲፈታልን። ሁለተኛው ደግሞ ምን መሰላችሁ? በዘመን በኑሮ ድዌ ካደረገን ክፉ መንፈስ ከሱ ለመፈታት ነው። አያችሁ፣ ከሱ ለመፈታት ነው። ሌላኛው ጤና ስለቸገረን ነው። ሰላም ስለቸገረን ነው። አንዳንዶቻችንም እንቅልፍ ስላጣን እኔ እኮ ተኝቼ አላድርም ስለዚህ ስንባል አይ ጸልይ ስገጅ ስንባል መተናል። በረከት ስናጣ መተናል። ደስታ ቸግሮን መተናል። እረፍት ቸግሮን መተናል። መረጋጋት አጥተን መተናል። በምንም መነሻ ይሁን እግዚአብሔርን ፈልገን ሳይሆን ችግሮች አንቀው ነው ይዘን ይኸውላ ፍላጎት የሚለው ነገር በአእምሯችን በህሊናችን ውስጥ የለም። ግን መነሻ ምክንያታችን መጽሐፍ ቅዱስ ሲነግረን እንዲህ ይለናል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ እንጂ ሌላው ሁሉ ይጨመርላችኋል አለ እኮ። የኛ ጌታ አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ አለ እኮ። ለእኛ ለክርስቲያናቾች የተሰጠ ህይወት መመሪያ ይሄ ነው። ጽድቁንና መንግስቱን ስንፈልግ ነው ጎበዝ መልካም ነገር፣ መልካም ህይወት፣ መልካም እድል የሚገጥመን። አሁን ችግራችን ብቻ ትኩረት አድርገን ነው የምንጸልየው። ክፉ መንፈስ ብቻ ላይ ትኩረት አድርገን ነው የምንጸልየው። ችግራችን እየተመለከትን ነው የምንጸልየው። ከችግራችን በላይ የሆነውን ክርስቶስን ተመልክተን ጸልየን አናውቅም። እመኑኝ ብዙዎቻችን አሉብን ከደረሱብን ችግር በላይ ያለውን ክርስቶስ ቀና ብለን ለመጸለይ ሳይሆን ችግራችን ብቻ እያየን በቃ ይሄ ቢሆን እያሰብን ከውስጥ በኩል ችግራችን ብቻ ትኩረት ደዌያችን ብቻ መቼ ይሆን የሚሻለኝ፣ መቼ ይሆን የምድነው፣ መቼ ይሆን ሰላም የምሆነው? እግዚአብሔር ማረን። አያችሁ በዚህ ህይወት ውስጥ ነው የተጠላለፍነው። አካሄዳችን በክፉ ነው የተያዘ። በክፉ ስለተያዘ የምንመለከተው ችግራችንን ህመማችን እንደ ህይወታችን ነው። ከችግራችን በላይ የችግሩ ባለቤትን አናውቀውም፣ አንጠይቀውም፣ አንመለከተውም። በቃ ችግሮቻችን ሲመጣን ችግሮቻችን ለእግዚአብሔር ነው የምንነግረው። አያችሁ የችግሩን እኮ ያውቀዋል። አያችሁ ችግሮት አትንገሩት ለእግዚአብሔር። እናንተ አስቀድማችሁ ጽድቁን መንገድ እና የእናንተ ጌታ የእናንተ ችግር ያውቃል። ይልቁስ ለችግራችሁ እንዲህ በሉት፣ ለችግራችሁ ከችግራችሁ በላይ ያለውን እግዚአብሔር ንገሩት። ከችግራችሁ በላይ ለችግራችሁ ነው፣ ለእግዚአብሔር ችግራችሁን ሳይሆን የምትነግሩት ከችግራችሁ በላይ ያለውን እግዚአብሔር ችግራችሁ መላችሁ ንገሩት። ብዙዎቻችን ችግራችን ለእግዚአብሔር ነው የምንናገር። ያውቀዋል እኮ የኛ ጌታ ችግራችንን እኮ፣ ግን ለችግራችንን ከችግራችን በላይ እሱ እንዳለ እግዚአብሔር እንዳለ አንነግረውም። በቃ አለ የኔ ጌታ ነገ ያፈራርስልኛል፣ ነገ ይሰራኛል ሳይሆን የምንል ቸግሮኛል፣ አቶኛል፣ ታምሜያለሁ፣ በቃ ልሞት ነው። በቃ ችግራችን ለእግዚአብሔር። እኛ ባለቤት እንዴት የኛን ችግር አያውቅም እንዴ? በቃ ይኸውላችሁ ጽድቁንና መንግስቱን ፈልጓል። በቃ ቅድሚያ የምታስተውሉት ነገር ፍለጋችን ጋር ምንድን ነው? የኔና የእናንተ እኛ ውስጥ ምንድን ነው ያስቀደምነው የፈለግነው? እግዚአብሔር ጋር በመኖር ውስጥ በጣም ስንፈልገው የምናገኘው ጉዳይ ምንድን ነው? ሰማያዊ ጉዞ ከጀመርን በኋላ እግሮቻችን ምን ፍለጋ ነው? ገንዘብ ፍለጋ፣ ጤና ፍለጋ ወይም አይደለም። አያችሁ ፍላጎታችንን ይኸውላችሁ የቃለ እግዚአብሔር ሰዎች መሆን ያልቻልነው አሁን ፍለጋችን ትክክል አቅጣጫው ስለሳተ ነው። አያችሁ አቅጣጫው ፍላጎታችንና ፍለጋችን አቅጣጫው ስለሳተ የሚጨመር ነገር የለም፣ የሚቀነስ ነገር ነው በህይወታችን። በቃ ከችግራችን በላይ የሆነውን እግዚአብሔር ለችግራችን ነግረነው አናውቅም።
ችግራችን ሁል ጊዜ ችግር ደዝዳዦች ነን፣ ግን የችግራችን ባለቤት ክርስቶስ የእኛን ችግር ያውቃል። ያንን ችግር ቀድሞ ያውቀዋል ከእናንተ በፊት። ለይተን ለችግራችን ነው የምንጸልየው። አሁን ለይተን ስለ ችግራችን መፍትሄ ለመቀበል ነው የምንጸልየው። ሁሌ የምናወራው ስለ ችግራችን ነው በቃ። ነገር ግን የእግዚአብሔር ቃል የማቴዎስ 6:23-33 ላይ አስቀድማችሁ የእግዚአብሔርን መፍትሄ ሁሉ ፈልጉ፣ የጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል። አስተውሉ፣ የሚጨመረው አስቀድመን በመፈለግ ውስጥ ድካም ውስጥ ስናልፍ ነው። ክርስቲያኖች ይኸውላችሁ የምትፈልጉት አለ። ቀድማችሁ ያንን ስትፈልጉ የሚጨመር ነገር አለ። አሁን ፍለጋችን ትክክል አይደለም። አያችሁ፣ የሚጨመረው መኑን አስቀድማችሁ በሚፈለግ ድካም ውስጥ ስታልፉ ነው። ጽድቁንና መንግስቱን አይደለም እንደ ክርስቲያን መሆን ዛሬ ያልተረዳ ነው። እንደ ክርስቲያን መኖር አያችሁ፣ በረከት ማጣት እግዚአብሔር ጋር በረከት ማጣት እግዚአብሔር እንድንፈልገው መነሻ መንገድ ሊሆነን ይችላል። አዎ ገንዘብ ማጣት፣ በረከት ማጣት ይሆናል። እሺ መነሻ እንድንፈልጉት ማምጫ ወደ ቤቱ መድረሻ ግን ሊሆናችሁ አይገባም። እሺ ይኸውላችሁ ጎደሏችሁ በጠላት መያዛችሁ ወደ እግዚአብሔር መምጫ መነሻችሁ ይሆናል፣ ግን መድረሻችሁ ሊሆን መድረሻችሁ ጽድቁንና መንግስቱን መፈለግ ነው። ይኸውላችሁ እናንተ ስትፈልጉና የእናንተን ይሞላል። አይዟችሁ የእናንተ ጌታ እናንተ ስትሄዱ እሱ ወደ እናንተ ይመጣል። ከበስተኋላችሁ የጎደለባችሁ ነገር እያስተካከለ የሚያሳርፍ አምላክ እኮ ነው። እኔ ያሳርፋችኋለሁ እኮ ነው የኛ ጌታ። ይኸውላችሁ ያን የምታገኙት ፍለጉ አሁን እናንተ ሸክማችሁ የከበደ ወደ እኔ ኑ ተብሏል፣ ትሁዱ ብቻ ነው። ግን እዚህ ጋር ማቴዎስ ወንጌል ጽድቁንና መንግስቱን ቅድሚያ ፈልጉ ላይ ይጨምርላችኋል። በመፈለግ ውስጥ መነሻ ነጥባችሁ የሆነ ችግር ሊሆን ይችላል፣ ግን እግዚአብሔር መንግስት ጽድቁን መፈለግ የመጀመሪያ ነው። ስለዚህ ቃለ እግዚአብሔርን ተቀብለን ፍሬ ለማፍራት ከመፈለጋችን በፊት ቃሉን የምንሰማው ለምን እንደሆነ ፍላጎታችንን ብንመረምር እመኑ ከስጋ አካሄድ የተለየ ብዙዎች የለንም። ከበረከት ማጣት፣ ከሰላም ማጣት፣ ከጤና ማጣት እነዚህ ለማስተካከል እነዚህ ነገሮች አስተካክለን ለመኖር ብቻ ነው የመጀመሪያ ትኩረታችን አካሄዳችን። በዚህ ውስጥ ደግሞ የሚጨምር ነገር የለም። መመኑ ይበቃል። የሆነ ነገር ታካይ ይችላል የቀጠቀጣችሁ ምን ግን የሚጨምር ነገር ጠብ አይልም፣ ጠብ አይልም። የምትፈልጉት ነገር የምትሄዱበት አቅጣጫ የተሳሳተ ስለሆነ ጽድቁና መንግስቱን ትኩረት አድርጋችሁ እግዚአብሔር ጋር ለመድረስ መነሻችሁ ችግራችሁ ይሁን እንጂ ለመድረስ አትጓዙ። በቃ ሀብት አግኝታችሁ ገንዘብ አግኝታችሁ ጤና አግኝታችሁ ሽል ለማለት ነው። በቃ ይሄ የዚህ ጊዜ እንደዚህ እንደዚህ ቢሆን እንደዚህ። አዎ ችግሮች ስትመጡ በነገሮቻችን በጎደሎቻችን ላይ ሲመጡ እግዚአብሔርን ሳይሆን የምናስፈቅደው ለምሳሌ የሆነ ነገር ጎሎን የትዳር አጋር ቢሆን ጎሎን እሱን ለመሙላት ብንጸልይ እንደዚህ እኮ ሰው አይቀርበኝም እየጸለይ የሆነ ሰው ከመጣ ጸሎታችን ትውት አድርገን እርግፍ አድርገን እሺ እግዚአብሔር አሁን የሚለውን ነገር ትውት አድርገን ሽል እንላለን። አጅሬ ብዙ ሽል አድርጎ እኔ እኮ ትወጣላችሁ ከአምልኮት ህይወት መጣው ይልና ያመጣና ችል ብላችሁ ትወጣላችሁ ከመስገድ የጸሎት ሰዓታችሁን የስግደት ሰዓታችሁን ይይዛል እሱ ይቆጣጠራል። አይላችሁ አያችሁ፣ ይህ ፍለጋችሁ እዚህ ጋር ቆመ ቀረ። በቃ የብዙዎቻችን ፍለጋ ስናገኛት እንደዚች ነው እንዴ ትናንትና ያስገኘኝ ያቆየኝ ፈጣሪ ለዚህ ያደረሰኝ ብለን ምስጋና ማቅረብ ከምንድን ነው ይሄ ነገር የሆነው ብለን ጥያቄ እንኳን ለመጠየቅ እድሉ የለም። እንዴ እንደዚህ እግዚአብሔር ይማረን። አያችሁ ግን አንድ ነገር አለ። የቃለ እግዚአብሔር ፍሬ የምናፈረው መቼ ነው ካላችሁን፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ። የፍለጋችሁ ውስጥ ራሳችሁን መርምሩት፣ እዩትና መርምሩት። ብዙ ጊዜ ፍለጋችሁ ችግር አለበት፣ ችግር አለበት፣ ችግር አለብን። የሁላችንም ፍለጋችን ውስጥ ላይ ፍሬ የማናፈረው ለዚህ ነው። በቃ መንፈሳዊ ጉዞ ስንጓዝ ጽድቅ ፍለጋ ነው ክርስቶስ የሚጨምረው። ደግሞ የስጋ ነገር ፍለጋ ከወጣን አይጨመርልንም። አያችሁ፣ የስጋ ነገር ከፈለግን ከመጣን ወደ ክርስቶስ አይጨመርልንም። ይኸውላችሁ ጻድቃን ሰማዕታት ሐዋርያት ስጋ ነገር ፈልገው ነው እንዴ ክርስቶስን የተከተሉትና የተጨመረላቸው የጽድቅ አክሊልን የተቀዳጁት አይደለም። ይኸውላችሁ የስጋ ነገር ፈልጋችሁ ወደ እግዚአብሔር መጣችሁ ፈውስ የሆነ ነገር እሱ መነሻችሁ ይሆናል፣ ግን መድረሻችሁ ሊሆን አይገባም። ግባችሁ ሊሆን አይገባም። ግባችሁ እግዚአብሔር ጋር እንዴት እግዚአብሔርን ላስደስተው። አዎ ጤናችሁን ስትፈልጉ በረከት ሲጠፋ፣ በረከት ስትፈልጉ እነዚህ ቤተሰብ ጤና እድላችሁ ሲጠፋ፣ እነዚህ ፍለጋ ስትወጡ በዚህ በኩል እግዚአብሔር እናንተ ጋር አይኖርም። አስቀድመን ግን የእግዚአብሔር ኃይል ስንፈልግ ጽድቁን ለመያዝ ስንወጣ የሰማያዊ መንግስቱ መታወቂያ ለመጨበጥ ከልብ ስንነሳ በየጊዜው የሚመጡትን ነገሮች እያንዳንዳቸውን ነገሮች ክርስቶስን ለመፈለግ ስንነሳ ወይ ክርስቶስ ወደኛ ይመጣል፣ እኛ ወደ እሱ ስንሄድ የኛ ጌታ ወደኛ ይመጣል። አያችሁ፣ እሱን ስንፈልግ በቃ ይሞላዋል። በቃ ከየት እንደሚሞላው አታውቁትም። በቃ እናንተ አይመለከታችሁም። በቃ እናንተ መሄድ ብቻ ነው፣ ሂዱ። በቃ እየፈለጋችሁ ራሳችሁን በስጋ እንድትሰሩት የታዘዛችሁትን እየሰራችሁ ወደ እሱ ሂዱ። እንዴት እንደሚሞላው አታውቁትም። በእናንተ ቀመር አይደለም የሚሞላው፣ በእኔና በእናንተ ቀመር አይደለም የኛ ጌታ የሚሞላው፣ የሚመጣም አይደለም፣ አታውቁትም። ግን ሞልቶ ታገኙታላችሁ። አንድ ቃል አለ፣ ሞልቶ ነው የምታገኙት። ቀስ እያለ እየተንጠባጠበ የሚሞላ አይደለም፣ ሞልቶ ታገኙታላችሁ። እናንተ ውሃው ሙሉት ብቻ ዝም ብላችሁ ወደ ወይን መቀየር፣ ጣዕም ያለው ነገር ወደ መቀየር ለፈጣሪ ስጡት። በቃ ለእግዚአብሔር እናንተ የምትሞሉት ጽድቁንና መንግስቱን ሕጉና ትእዛዙን ማክበር ፍለጋችሁን ማስተካከል ብቻ ነው። ውሃ እየሞላችሁ ነው አሁን አያችሁ። ከዚያሳ እኛ ጌታ ይመጣልሳ በቃ ይሞላዋል፣ ይቀይረዋል። በቃ ጣዕም ያንን ምንም እንትን ያላለው ጣዕም ይኖረዋል። በቃ ደስ የሚል ጣዕም ቢጠጣ የሚያልቅ ጣዕም በቃ ግን ፍለጋችሁ ጋር ነው አሁን ችግራችን የብዙዎቻችን እና የቃለ እግዚአብሔር ፍሬ ያልቻልነው በዚህ ነው። ስለዚህ የሚጨምርልን የሚጎል እንጂ የሚጨመርልን የሚያጣ ነው። ለዚህ ነው ፍለጋችን ትክክል ስላልሆነ። ስለዚህ ሁላችንም ፍለጋችን እንድናስተካክል እግዚአብሔር አምላክ ይርዳን። የቃለ እግዚአብሔር ፍሬዎች እንድንሆን ፍለጋችን አስተካክለን ዛሬ ውስጥ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን መድኃኒታችን ኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የገሰጸን ጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እሺ መልካም።
አሜን አሜን።